ደርሰናል ትያለሽ። እርግጠኛ ነኝ ታታ።
ነው ብለህ ነው?
አዎ ለመሰለሽ መብራቱን አይተሽዋል አይደል?
ተው ተው፣ ተሳስተናል።
እዛ ጋር የትራፊክ መብራቱ ከእሱ አልፋችሁ 40 60 እንዴ የኖርንበት ያደግንበት
ስለዚህ በኮንዶሚኒየሙ በቀኝ እዚህ ሰፈር ነኝ ነው የምትለው።
ተመልካቾቻችን፣ አዎ እንዴ እናውቀዋለን።
በቃ ከተማ ነገር ስታይ ሰፈሬ ነው ምናምን ነገር። በጣም ደስ ይላል።
ተመልካቾቻችን እናውራቸው እንዴት ናችሁ ብለናችኋል። ዛሬ የመስቀል በዓል ነው። በሀገር ውስጥም በውጭም ለምትገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ተመልካቾቻችን እንኳን ለብርሃነ መስቀሉ በሰላም አደረሳችሁ እንላችኋለን። ታሪኳና ሶፎንያስ።
እንግዲህ ለተመልካቾቻችን አስለምደናቸዋል። በየበዓላቱ ወደ አራቱም የሀገራችን ክፍሎች እናቀናለን።
አዎ
የሀገራችን የሀገሬ የሀገር ልጆች ባህልን እንዴት ነው የሚያከብሩት የሚለውን እያየን እየቃረምን ከየቦታው ይዘን እንመጣለን።
አዎ
ተመልካቾችንም ይዘን ሄደን በምናብ እናሳያቸዋለን በዓል እንዴት ነው የሚከበረው የሚለውን። ስለዚህ ዛሬም ይሄንን ልናደርግ ነው።
አዎ ዛሬ ደግሞ ወደ አንድ ቦታ እንወስዳችኋለን። ወደ ሰሜኑ የሀገራችን ክፍል ይዘናቸው እንሄዳለን። እኔና አንቺ ብቻ አይደለንም። የአካባቢው ተወላጅ የሆነ አንድ በጣም የምታከብሩት የምትወዱት እኛም ጭምር የምናከብረው የምንወደው የጥበብ ሰው አለ። አሁን ያለንበት ሰፈር የእሱ ሰፈር ነው። ስለዚህ እሱን አይ እርግጠኛ ነኝ።
ካልተሳሳትን የሱስ
ለምን መሰለሽ እኔ በስልክ አድራሻ በጣም ጎበዝ ነኝ።
እሺ፣ በደንብ ነው የምትቀበለው።
አዎ በዚህ ታጠፍ ምናምን ብለውኛል።
በቃ በአንተ እምነት ጥያለሁ።
ስለዚህ እናገኛቸዋለን። እንግዳችን ይዘን ሄደን በየአካባቢው ላይ ደግሞ ያሉትን ጉዳዮችም እየተጨዋወትን ቆንጆ ጊዜ ነው የምናሳልፈው።
አዎ እንግዲህ እንግዳችን በተለይም ደግሞ የአካባቢው ተወላጅ እንደመሆናቸው መጠን አካባቢው በጣም በክርስትና ታሪክ ከፍተኛ አሻራ እየጣለ ባህል፣ ትውፊት፣ እሴት በደንብ እንደዚህ የታጨቀበት ብዙ የመስቀል በዓል አከባበር ክዋኔዎችን የምናይበት መሆኑን ነግረውናል፣ በስልክ ማለት ነው።
አዎ አዎ
በቆይታችንም ደግሞ ይሄንን በሙሉ እያሳዩን ለእኛም ለእናንተም ለተመልካቾቻችንም እያስጎበኙን ነው ቆይታ የምናደርገው ማለት ነው።
በጣም አሪፍ ጊዜ እናሳልፋለን።
ስለዚህ ጥሩ ጊዜ እናሳልፋለን። መስቀል እንግዲህ ወደ ደቡብ ነው ብዙ የተለመደው አይደል?
አዎ ብዙ ጊዜ ወደ ደቡብ ነው፣ አሁን ግን ወደ ሰሜኑ የሀገራችን ክፍል።
ወደ ሰሜን እንሄዳለን።
አዎ ስለዚህ ጥሩ ጊዜ ይሆንላችሁ።
አዎ
መልካም ጊዜ። ወደ ውስጥ እንገባ።
መልካም በዓል።
ሄዳችን እንኳን አደረሰ ጋሻ እያለ እንዴት አለ?
ሰላም ጋሽ፣ እንኳን አደረሰ። እንኳን አደረሰ ጋሽ። ሰላም ነው?
ደህና ነህ?
አረፈድ።
ጉዟችን ተጀምሯል። ቀደም ሲል አንድ ትልቅ የምናገኛቸው የጥበብ ሰው አሉ እያለን ነበረ። ባለቅኔ ገጣሚና ጸሐፌ ተውኔት ጋሽ አያልነህ ሙላት ቤት ነበር ቅድም የሄድነው። እሳቸውን ከቤታቸው ይዘን ወጥተን ጉዞ ጀምረናል። እንኳን አገኘኖት፣ እንኳን በደህና መጡ፣ እንኳን አደረሱ ጋሽ አያልነህ።
እንኳን ሁላችንንም በሰላም አደረሰን። መልካም ጊዜ እንዲሆንልን ተስፋ አደርጋለሁ፣ እመኛለሁ።
በጣም
በጣም ደስ ይላል። ለመሆኑ የት ነው የምንሄደው ጋሻዬ?
የምንሄደው እንደተባለው በጣም በታሪክ ውስጥ በጣም ገናንና ትልቅ ረጅም ታሪክ ያለው፣ በእምነቱም ደረጃ ቢሆን መሰረታዊ የሆነ ጥንታዊ የሆነ እምነትን የተከተሉ የነ ላሊበላን የሌሎችንም አብያተ ክርስቲያናት ያነጹ፣ በታሪካችን ስናየው የዛጉዌ ዘመነ መንግስት ተብሎ የተባለውን ስርዓተ መንግስት ገንብተው ለረጅም ዘመናት የመሩ ህዝቦች የሚኖሩበት ቦታ ነው የምንሄደው።
አዎ
ይኸውም በጎጃም ክፍለ ሀገር ወይ በድሮ አጠራር በጎጃም ክፍለ ሀገር ዛሬ በክልሉ አዊ ዞን ተብሎ የሚጠራው የአገው ማህበረሰብ ነው። በዚያ አካባቢ አሁን መስቀል ራሱ የእርቀ ሰላም ጊዜ ነው። እንዴት ነው በዚህ በእርቀ ሰላሙ ህይወት ውስጥ ማንን ከማን ነው የሚያስተራርቁት? ያ አብሮ መብላቱ፣ አብሮ መጠጣቱ፣ አብሮ ጨዋታውን መጫወቱ በዚያ አካባቢ ያለ ህብረተሰብ አገዎች ብቻ አይደሉም አሁን እዚያ የሚገናኙት፣ ሌሎችም በዚያ አካባቢ ያሉ ሁሉ የዚህ አካል ሆነው ነው የሚሰሩት። እስከማውቀው ድረስ ድሮ በኔ ዘመን፣ ያሁኑን ምናልባት ሊለወጥ እንዲችል እንደሆነ አላውቅም እንጂ በኔ ድሮ ዘመን በመስቀል ሙስሊሙም ክርስቲያኑም አንድ ላይ ነው። ገና እንጫወታለን። ትልቅ በዓል አድርገን ነው የምናከብረው እና ይሄ አይነት አብሮነት የሚታይበት በዓል ይሆናል ብዬ ነው ተስፋ ማደርገው እና ሁላችሁም እንግዲህ ተጋብዛችኋል።
አዎ እንግዲህ በጣም ደስ ይላል። እኔ እንጅባራን በሙዚቃው በተለይ ከስከሲምባው በሚለው ሙዚቃ እኔ በጣም አውቀዋለሁኝ።
ከስከሲምባ።
ብዙም የክልል ቅድም እያለን ነበር አይደለ? አንቺ ብዙ ጊዜ field ትወጫለሽ፣ እኔ ብዙም ያን ያህል አላውቀውም። ግን በሙዚቃው የማውቀውን ሀገር ለማየት በተለይ ደግሞ በዚህ በዓል ስሄድ እንግዲህ የምጠብቃቸው ነገሮች አሉ። ምን የተለየ ነገር ይኖራል የሚለውን ነገር እኔም ተመልካቾቻችንም ደግሞ እንዲያዩትም ጭምር ስለሆነ ቆንጆ ነገር ይጠብቀናል ብለን እናስባለን።
ጋሽ አያል ደግሞ የአካባቢው ተወላጅም እዛ ተወልደው እንዳደጉ
አዎ አዎ አዎ።
ነው።
አንድ የአካባቢው ማህበረሰብ አባል በተለይ ለየት ያለ የምትለው ከልጅነት የምታስታውሰው አንተ ምንድን ነው?
እንደምታውቁት የአካባቢ ህዝቡ በጣም ከፍተኛ የሆነ የታሪክ ባለቤት ነው። ድንች አሁን እዛ የተለያዩ ድንቾች የምታገኙ እዚያ ነው። ያገው ድንች የሚባል አለ። እሱን እንደምንም ብታገኙ ደግሞ ጥሩ ነው። ያገው ድንች ልዩ ነው። ከእንትኑ ድንች የተለየ ነገር ነው የሚሆነው እና ብዙ ነገሮች ታያላችሁ ብዬ ነው የማስበው።
ጉዟችን ይቀጥላል። አብራችሁን ሁኑ። መልካም ቆይታ፣ መልካም ጊዜ። ዛሬ ጠንከርከር ብላለ
ሸመገልክ ለማለት ነው። ሽሮም አለ፣
አምባሻም አለ። ይኸው ቀስ በል ጋሻዬ።
አምባሻም አለ፣ ሌላው ደግሞ ቡናም አለ እና እስቲ እንደምን አላችሁ?
ቡናም አለ።
ይሄ ቦታ በታሪካዊነቱ ያው በተፈጥሮ የተዋበ አካባቢ ነው። ሰዎች በተለይ ሹፌሮች አብዛኛውን ጊዜ ከላይም ከታችም ነድተው መጥተው በረሃው የሚቀዘቅዙበት፣ አንዳንድም ሰውነታቸውን የሚታጠቡበትም ጭምር ነው።
አዎ ቀዝቀዝ የሚሉ
ይሄ አንዱ ነው። ሁለተኛው ታሪካዊነቱ የኢትዮጵያ ደራሲያን ማህበር ወደዚህ በመጣ ጊዜ ይችን አካባቢ የሰብለ የገጸ ባህሪዋ በፍቅር እስከ መቃብር ያለችዋ ሰብለ ወንጌል የእሷ ገጸ ባህሪ ነው የሚል ይችን የሰብለ ማዕከል ወይም የሰብለ መገኛ ብሎ ሰይሟታል። በአብ በወልድ በመንፈስ ቅዱስ ስም የተባረከ ይሁን።
አዲነሲ ነቆስኩሌንጋር ቲንታን ማንዲኑሲ ማንዲኑሲ አራሽ ገበሬ አገርደሲ ሙሪደሲ
አራሽ ገበሬ አገርደሲ ሙሪደሲ
ቆስኩሌንጋ ዳዲነሲ አዲነሲ
ንኳስኩሌንጋ ዳዲነሲ አዲነሲ።
ኢንታን
አሁን ወደ ዳንግላ መግቢያው ላይ ነን ያለ ነው። ዳንግላ እንዳልኳችሁ በጣም ረጅም ታሪክ ያላት ከተማ ነች።
ኳንቲንቱናስ ማንዲነሲ አዲነሲ
ፈረሰኞቹ
ደስ ይላል በጣም።
አቀባበል ይደረግ።
እናንተን ለመቀበል ነው የተዘጋጁት።
በጣም ደስ ይላል።
ኳንቲንቱናስ።
ያገውና አገውና ፈረስ በጣም ትልቅ ታሪክ ያለው ነው።
እርጥብ ሳር እናመሰግናለን።
እንዴት ነው አያችሁት አቀባበሉ?
በጣም በጣም ደስ የሚል አቀባበል።
እንግዲህ ፈረሱም ያው ሜዳውም ያው ብያለው። ትልቅ ታሪክ ሀገር ነው። እቺ አሁን ያለንባት ቦታ ዳንግላ ነች። ዳንግላ ታሪካዊ ከተማ ነች። ተዟዙራችሁ ከተማውንም እዩ፣ አካባቢውንም ቅረጹ፣ በባህሉም ተደሰቱ። እንግዲህ እንዳልኳችሁ ፈረሱም ያው ሜዳውም ያው ለቅቄያቸዋለሁ።
ሜዳውም ያው ምን እንፈልጋለን ታሪክ።
አዲናሲ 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 እንኳን ቲንቱናስ አዲናሲ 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 እንኳን ቲንቱናስ አዲናሲ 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 እንኳን ቲንቱናስ አዲናሲ አዲናሲ
እንኳን ደህና ቆያችሁን፣ እናመሰግናለን። በረዶ እንደ አየሩ ግን ደስ ይላል።
ደስ ይላል እንዴ!
ቆንጆ ነው።
በጣም
ማልደን ነው እንግዲህ የተነሳ ነው ተመልካቾች። ዛሬ መስቀል ነው። የመስቀል በዓል በጠዋቱ ነው። ጥሩምባ ቀስቅሶ ነው የተነሳ ነው።
አዎ ደስ ይላል።
አዎ ወደ 10 ሰዓት አካባቢ ገደማ ነው።
ዳንግላ
ለምን ተነሳችሁ? ጥሩ ጥያቄ ነው።
በጣም ጥሩ ጥያቄ ነው። መልሳለን ደግሞ እኛ ዛሬ እንግዲህ የበዓሉ ዕለት ላይ ነው የምንገኘው፣ ማለዳ ላይ እና እዚህ አካባቢ ጋር ከወትሮ በጣም በተለየ ሁኔታ በማለዳ ነው፣ በበዓሉ ዕለት በጠዋት ነው ችቦ የሚበራው፣ ዳመራ የሚደመረው እና ይህንን ለመታደም ነው እኔና ታሪኳ ተቀሳቅሰን፣ እኔ ቅኔ ቀስቅሼሽ ማለት አንቺማ
እዚህ የተገኘ ነው። እንቅልፋ
እሺ።
እንግዲህ የምንገኘው ከዳንግላ ወረዳ ትንሽ ወጣ ብለን ግሳ በምትባል ቀበሌ ነው። የአካባቢው ማህበረሰብ እንደሚታይኝ ከሆነ በጥሩምባ ተጠራርተው ሰብሰብ ብለው ችቦ ደመራ ሊለኩሱ ገርሞኛል። እኔ በጠዋት መበራቱ አይደለ ብዙ ቦታ የዋዜ ማለት አመሻሽ ላይ ወይም የዕለት ዕለትም ቢሆን አመሻሽ ላይ ነው መስቀል ዕለት ደመራ የሚደመረው ችቦ የሚበራው።
አዎ አልተለመደማ ዋዜማው ላይ ማታ ላይ ነው። ምክንያት ግን ይኖራቸዋል እኮ። አዎ
አዎ ምክንያት ይኖራቸዋል። ሂደን እንጠይቃለን።
ግድ ነው።
ምንድን ነው ምክንያቱ? ለምንድን ነው የሚበራው? እንዴት ነው አጠቃላይ ሁኔታው የሚለው ሊጀምሩ ነው እንዳያመልጠን አይደል?
አዎ እንቀላቀል።
ስለዚህ እንታደም፣ ኑ ከኛ ጋር በያላችሁበት መልካም በዓል ይሁንላችሁ። አብራችሁን ቆዩ።
ሁሉም ሰው ከየቤቱ ችቦ ይዞ ይወጣልና አንዳንዱ ሁለት ይዞ የወጣ አይቻለሁኝ።
አዎ
ለምንድን ነው?
ውይ በጣም የሚገርመው ነገር አንድ ሰው ሁለትም ሶስትም አራትም ሊይዝ ይችላል። ምክንያቱም ምን መሰላችሁ፣ በቅርብ የሞተ ቤተሰብ ካለ ወንድ እሱን ለማስታወስ ይያዛል። ሕፃን ልጅ ወንድ ልጅ ካለና መያዝ ማይችል ካለ እሱን ታሳቢ ተደርጎ ይያዛል። ለዛ ነው።
የተለየ 10 ሰዓት ላይ የሚበራበት ማለዳ ምክንያት አለ። ብዙ ጊዜ አመሻሽ ላይ ወይም በዋዜማው ነው የሚበራው ደመራ።
አዎ እንደሚታወቀው ከኦርቶዶክስ እምነት ጋር ተያይዞ የዚህ አካባቢ ማህበረሰብ ልክ ጨለማው ሌሊቱ ድቅድቁ ጨለማ አልፎ ንጋት እየመጣና ብርሃን እየመጣ እንደሆነ ለማብሰርና ብርሃንን ለመቀበል ካለ ጉጉት ላይ ነው። ያቺ ከደመራው ከመካከል የምታዩት የብሳና እንትን ነች። መላጧ ምን የክርስቶስን ከኦርቶዶክስ እምነት ጋር ተያይዞ መላጧ የክርስቶስን መገረፍና አጥንቱ ሲቀር ድረስ መጎዳትን ለማስታወስ ነው።
አይዞሽ።
ይቺ ነገር
ደንግጣለሽ ግን አንዴ አረጋጋት።
አዎ
ምንድን ነው የተተኮሰው አሁን?
ይተኮሳል እንደዚህ ምንድን ነው ማለት
እንደ ባህል ሆኖ እንደ
አሃ ርችት ነው እንዴ?
አይደለም?
እንዴ ጥይት ነው እንዴ? እንዴ ቀለል አድርጌዋለሁ እኮ።
እዚህ ጋር እንደሚታወቀው ያዊ ሕዝብ በልማት ጊዜ ልማታዊ ነው፣ በበዓል ጊዜ በዓል እና በጦር ጊዜ ጦረኛ ነውና
አይ ርችት መስሎታል።
እግዚአብሔር ጥይት አለ።
የድሮ መሳሪያዎች እንደ ቤልጂክ ምኒሽር እና ጓንዴ ያሉ መሳሪያዎችን በእንደዚህ አይነት የደስታ ቀን ይተኩሳል፣ ደስታውን ለማብሰር ለዛ ነው።
አዎ
እና ወደ ጠየቀኝ ጥያቄ ስመለስልህ ይቺ ባላፉቺ የክርስቶስን አምሳል የያዘች ስትሆን ትንቢት አላት፣ ማህበረሰባዊ ፍቻ አላት።
እሺ እሺ። አዎ
ወደ ምስራቅ ብትወድቅ ለምሳሌ ውይ መጪው ዘመን መልካም ዘመን ነው፣ ብሩህ ዘመን ነው፣ ምርታማ ዘመን ነው የሚል ትንቢት ሲኖራት፣ ወደ ሌላ ቦታ ስትወድቅ ደግሞ እንዳወዳደቋ ውይ ይሄኛው ዘመን ግን እንደዛ ነው፣ ይሄኛው ዘመን ግን እንደዚያ ነው የሚል በአባቶች ትንታኔ ይሰጣታል።
በጣም ደስ ይላል። እኔ ደስ ብሎኛል። ተመልካቾቻችን በአዊ ዞን እንግዲህ የ2015 ዓመተ ምህረት የመስቀልን በዓል እያከበርን ነው። በጣም ጥሩ ስሜት አለው። ማለዳው ደመራ ተለኩሶ እንግዲህ ከዛ በኋላ ደግሞ ተስፋም እኮ አገኘን አይደል? የወደቀ ወደ ምስራቅ ሆነና እንግዲህ የአካባቢው ሰዎች እንዳሉን ወደ ምስራቅ ወደ ፀሐይ መውጫ ከወደቀ ሰላም ነው። ስለዚህ 2015 በእርግጥም የሰላም ዓመት እንደሚሆን እዚህ ጋር ባለው ነገር አይተናል። ስለዚህ መላው ኢትዮጵያውያን በዚህ ሊደሰቱ ይገባል።
ስለዚህ እዚህ አካባቢ ምንም የምሰራው ነገር እንደሌለ ነው እያየሁ ያለሁትኝ። ውስጥ ሴቶች በጣም ብዙ ነገር እያደረጉ ነው። እኔ ወደዛ ሄዳለሁኝ። ከኔ ጋር ኑና አዊና አካባቢው ላይ የሚሰሩ ባህላዊ ምግቦች ምንድን ናቸው፣ ለበዓል ምን ይዘጋጃል ምናምን የሚባለውን ነገር በሙሉ አሳያችኋለሁ። ሶፊ ግን እዚሁ ደመራው አካባቢ ብዙ ነገር አለ።
ከኔም ጋር ብትሆኑ ግን አይ አንቺ ብቻ አይደለሽም እኮ እኔም ብዙ ነገር አሳያችኋለሁ። በሬ ይታረዳል፣ አርዳለሁ፣
እውነት በጣም ጥሩ። ስጋውን ይዛችሁ ኑ ቶሎ። እሺ፣
አመጣለሁ ሁሉንም ነገር እዚህ ጋር አጠቃላይ የሚሰራውንም ስራ እኔ አግዛለሁ። አንቺም ጓዳውን ተንጎዳጎጂ፣ በኋላ ደግሞ አብረን ደግሞ ተገናኝተን እንቀጥላለን።
በጣም ጥሩ። ልብስም ካገኘው ልብሴ እንቀይራለሁኝ።
አዎ በጣም አሪፍ
ተመልካቾች ከኛ ጋር ሁኑ። የዚህን አካባቢ ባህል በደንብ አድርገን እናሳያችኋለን። በዓልን እኛ ደስ ብሎን እዚህ እያከበርን ነው። እናንተም ከኛ ጋር ደስ ብሏችሁ እንደምትቆዩ ተስፋ እናደርጋለን።
እንገናኛለን።
መልካም ጊዜ
እሺ
መልካም ጊዜ ይሆንላችሁ።
እንኳን ደህና
ደህና ናችሁ?
እግዚአብሔር ይመስገን።
እንዴት ናችሁ? ሰላም ለዚህ ቤት እንዴት ነው እናቴ? ሰላም ነው። ምን እየሰራችሁ ነው?
ያው አዋዜ ልንደቁስ ነው። አሁን የመስቀል በዓል ዋዜማ ላይ ነው ያለነው። ለመስቀል በዓል ዋዜማ የባህላዊ አዋዜ ድቆሳ ስነስርዓት ልናደርግ እያለ ነው የደረሽ።
እሺ።
ስለዚህ ልብስሽን ትቀይሪና አንቺ ማብረስሽን ትደቆሻለሽ ማለት ነው።
ስለዚህ እሺ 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 እኔ እናት እሺ እሺ፣ ልቀይር ልብስ አለ።
እሺ እሺ እሺ። አዎ ልብስ አለ።
እሺ እሺ፣ ቀይሬ እንገናኛ።
ይሄው
እሺ።
ነይ ወደዚህ።
እንዴት ናችሁ ታዲያ? ሰላም ነው አይደል? እንኳን አደረሳችሁ። አዎ እንግዲህ ተመልካቾቻችን እዚህ አካባቢ በዚህ ሰዓት በተለይ በመስቀል ጊዜ አካባቢው በጣም በበቆሎ ምርት የታወቀ ነውና በቆሎ እሸት የደረሰበት ጊዜ ነውና በተለይ አዲስ አበባ ያለን ሰዎች የበቆሎ እሸት ትዝታ ብዙዎቻችን አለን ብዬ አስባለሁ። እዚህ አካባቢ በመስቀል እለት እንግዲህ ቅድሚያ ዳመራውን ለለኮሱ ሰዎች በእንዲህ መልኩ በዳመራው እንግዲህ እሳት በቆሎ እሸት ይጠበሳል ማለት ነው። በነገራችን ላይ ቀደም ሲልም እየነገርናችሁ ነበረ የዛሬው ዳመራ ወደ ምስራቅ በኩል ነው የወደቀውና የሰላሙ ተምሳሌት ለሀገራችን ያለውን ጥሩ ስሜት እንግዲህ እዚህ ላሉ ሰዎች በጋራ ስሜቱን እንድንጋራው እናደርጋለን ማለት ነው። በቆሎዎች ውስጥ አሉ እዚህ፣ እነሱ ወደዚህ ለብቻ እናቀዘቅዛቸዋለን። አሁን ይሄ አጋጣሚ በደንብ አድርጎ የተጠበሰ ነው። ስለዚህ አሁን እነዚህ በአንጻራዊነት ትንሽ ቀዝቀዝ እያሉ ናቸው ተመልካቾቻችን። አጠባበሱ በተለይ ይሄኛው አሁን በጣም ጥሩ ነው። በደንብ ነው ዙሪያው ነው ሲጠበሰው። ከዛ ምን ይደረጋል መሰላችሁ? እንደሰማሁት መጀመሪያ እጃችሁን ትሰበስባላችሁ። ከዛ በእንዲህ መልኩ ዋ ዋ ዋ እሺ፣ አሁን ለፈለኩት እንግዲህ ተመልካቾቻችን የጠበስነውን እሸት እናቀምሳለን ማለት ነው። እንኳን አደረሶ፣ እንኳን አደረሶ። እሺ እሺ እሺ፣ እንቀምሳለን አንድ ላይ። እሺ ይስጡኛ እንግዲህ በቆሎ እሸት። እሺ እሺ፣ በደንብ ነው የጠበስኩት። በቆሎ እሸት።
በቆሎ መብሰሉን እንግዲህ እኛ የምናረጋግጠው አሁን ይህ በቆሎ ከዚህ ላይ ሽፍን ጋር ነው የሚደረገው በአመት በዓል ማለት ነው።
አዎ አዎ
ስለዚህ በመስቀል ላይ እንዲህ ካደረግነው በኋላ ምንድነው መለያው ተብሎ ይህ መለያችን የበሰለውን ምልክት መስቀል ላይ ሁሉም በቆሎ ከእንግዲህ በኋላ ከመስቀል ላይ ነው የሚበላ።
አሃ አዎ
አሁን ለምሳሌ ነሐሴ ቢበል እንኳን ነሐሴ ላይ ከበሰለ መስቀል እስከ ሲደርስ ይቆያል ተብሎ ነው የሚገመትና ከዚህ በኋላ ዛሬ ይህ በቆሎ የማንኛውም በቆሎ በስሏል ማለት ይቻላል።
አዎ እያየነው እኮ ነው። ይኸው እንደምታዩት ተመልካቾቻችን ዙሪያችን ላይ ከጀርባው ላይ እንደምታዩት እሸቱ የደረሰው እሸት ያጓጓል በጣም እና እንግዲህ ጥሩ ነገር ነው። ጥሩ ስሜት ነው የሚፈጥረው። አዎ
እንግዲህ በኋላ በቆሎ በስሏል።
አዎ
ባህሉ ባህል ነው። ከእንግዲህ በኋላ ገና እስከ አንድ ወር ድረስ እንግዲህ በኋላ ጥሪ አለ፣ የልጅ ባል ይጠራል፣ ዘመድ ይጠራል።
አሃ አሃ
መስቀል ከሆነ በኋላ ያው ጉዝጉዝ ይበላል። አብዚ ነው እንግዲህ በኋላ።
ነው።
አምሮብሻል። በጣም
ቆንጆ ነው።
በጣም አምሮብሻል።
ቤቱ ይሞቃል፣ ደስ ይላል።
ያው እንግዲህ በጣም
ውጩ ትንሽ ቀዝቀዝ ይላል።
ስለዚህ
እሺ፣
አዋዜ ልንደቁስ ነው።
አዋዜ ነው የሚደቆሰው።
አዋዜ ለመደቆስ
አዎ፣ በአዋዜ ነው የሚሰራው ምግቡ።
ምግቡ ያው የመስቀል በዓል ሲደርስ ገና ሳምንት ተብሎ ዘቃቅቤ ይፈለጋል፣ ጤና አዳም ይደረጋል። ይሄው ዝንጅብል ያየሽው ያለ ነጭ ሽንኩርት ይደረጋል። በጣም ቀይ የሆነ ዛላ በርበሬ ይፈለጋል። ዛላ በርበሬ ነው የሚደቆሰው። በርከክ ብለን ነው የምንደቆሰው።
እሺ፣ አሃ፣ ማሳጠሪያም አለ። ስራ ሲሰራ እንደ እንትን እንዲል ነው። በጣም በጣም። ስለዚህ ቺን ደቁሰን ምንድን ነው የምንሰራው?
ይደቆሳል። ይሄ በርበሬ ከቅመም ከተዋሃደ በኋላ በዚህ ላይ ስንቀባ የቅቤ ይደረጋል። ቅቤ ይጨመርበታል፣ ይመታል። እንግዳ ማሰራት በእርግጥ ባህላችን አይደለ?
አይ ለመልመድ ነው፣ ሙያ ለመልመድ ነው፣ ሙያ ለመልመድ ነው።
በተለይ በዓል ሲደርስ ቤት ይዘጋጃል፣ ይለቀለቃል። ይሄ ቤት አሁን ተለቅልቋል።
ቆንጆ ተደርጎ ነው ቤቱ ግን የተዘጋጀው።
አዎ በጣም አዎ። አሁን ይሄ ስፌቶች ወርደው ይለቀለቃሉ፣ ይወለወላሉ። ግድግዳ ላይ ያየሽው ይሄ ባህላዊ የሆነ አጎዛ ይባላል።
አጎዛው ሁሉ ተሰቅሎ በጣም ነው የሚያምረው።
እንግዳ ሲመጣ አዎ እንግዳ ሲመጣ አጎዛ ይወርዳል፣ ይነጠፋል።
በጣም
ማታ መኝታ ላይ እንግዲህ በገጠር ቤት በጣም ብዙ እንግዳ ሲበዛ መሬት ወለል ላይ አጎዛ ይነጠፍና እንግዳ ያርፋል።
ዛሬ ወለል ላይ ነን።
አዎ እንግዲህ
ስለዚህ ይሄንን ቀጠን አድርገው
ትጨምር
ተጨምር አንድ ላይ መደቆስ ነው። እንደዚህ በሁለት እጅ።
በሁለት እጅ ነው የሚያስ እንደዚህ ተደርጎ
እሺ
ሸጊና
ሸጊና
እንዲህ አድርገሽ ትቀምሻለሽ።
እንደዚህ። እሺ ውይ ጣፍጣል።
ጨው አንሶታል።
አይ ቆንጆ ነው። ቅመሙ በጣም ነው የሚጣፍጠው። ቆንጆ ነው፣ ቆንጆ ነው። ሸጊና ሸጊና ነው የሚባለው። ሸጊና። አዎ። ስለዚህ አሁን ቀጣይ ምንድን ነው የምናደርገው?
አይዞሽ ደከመሽ።
እኔ የምልህ ስሰማ ቅድሚያ አሁን እርድ አለ። አሁን እኮ እሱን ልንከውን ነው። እኔም እንግዲህ ከእናንተ ጋር አብሬ በሬውን እንባርካለን እና ከሁሉም በፊት ግን ቀድሞ የሚቀመሰው እሸት ነው።
አዎ እሸት ከእንግዲህ የመጀመሪያ የበሰለበትን ምርት መጀመሪያ ላይ ይህንን ከቆደስን በኋላ የበሰለውን ምልክት ካሳየን በኋላ ከእንግዲህ አዝመራችን በስሏል፣ ከእንግዲህ የበሰለው ደስታችን ነው።
ለምንድን ነው?
ይህን በሬ ከእንግዲህ በኋላ ይህን አመት በዓል የምናደርገው የበሰለ መሆኑን የምናረጋግጠው እርድ በማድረግ ነው።
አሃ
ስለዚህ ያው ባህል ደግሞ ያው መስቀል ላይ የግድ እርድ ያስፈልጋል። እርድ የሚያስፈልገው ምክንያት አንዱ ትልቁ ባህል ነው የሚባለው የሚያመላክተው የዮሄ ምልክት ስለሆነ ዮሄ ላይ በጾም እንኳ መስቀል ቢሆን ወይም በነጋታ ወይም በግንድ መግቢያው ላይ ነው የሚታረድ።
አሃ አሃ
ስለዚህ በጾም ቀን ስለማይታረድ ማለት ነው። ይህ መገለጫችን በዚህ ነው።
በጣም ደስ ይላል። እንግዲህ ወደ እርድ ደግሞ ስነ ስርዓት የምናቀና ነው የሚሆነው። በድጋሚ መልካም በዓል ይሆንላችሁ። በጣም ታምራላችሁ። በጣም የሚያስቀና ባህል፣ የሚያስቀና ትውፊት ያለበት አካባቢ ላይ ደግሞ የዘንድሮን የመስቀል በዓል እያከበርን ስለምንገኝ በጣም ደስተኞች ነን። እኛ እናመሰግናለን። እሺ፣ እናመሰግናለን። እሺ፣ እሺ።
አሁን አብዚ ልንጋግር ነው።
እሺ
ምጣዱ ሰምቷል።
ባህላችን መስቀል ሲመጣ እህቴ እንዳለችው በጣም ዝግጅቱ ከሳምንት በላይ ነው የሚዘጋጀው። የትኛውም ቦታ ላይ ጠላው አለ፣ የዋዜው አለ፣ ሁሉ ነገር አለና የኛ አባቶች ደግሞ እናቶች ቀድሞ ነው የሚዘጋጀው የዋዜው።
በጣም ደስ ይላል።
አሁን አብዚ ልንጋግር ነው።
እሺ ጠፍቷል፣ ግን ጠፍቷል።
ምጣዱ ሰምቷል።
በጣም ቆየንበት መሰለኝ እዛ ስናዘጋጅ ስራ በዛ ዛሬ።
ስራ በዝቶ ዛሬ በጣም
እኔ ግን በጣም ይሄን ሰዓቷን ልቀይርላት ነው፣ የኛም ባህላችንን አንዱ ላደርግላት ስለሆነ ሰዓቱን ቀይሬ ነው የማደርግላት።
በጣም ጥሩ ግን እንዳትመልሹ፣ ግን
እሺ
ስለዚህ
እንዳትመልሹ።
እሺ እሺ ይውልቃላ።
በቃ ሰዓት ይውለቅ። የኛ ባህላችን ነው አምባር ምናምን ማጌጥ የሴቶች ማጌጥ ነው፣ የእናቶች አምባር ይባላል።
እሺ በአምባር። እሺ እሺ፣ እኔ ቆንጆ
ይሄ እንደዚህ ነው።
እኔ ደግሞ አንድ ልስጣት።
በጣም ነው የማመሰግነው።
አዎ ስጫት በዚህ በኩል አድርጊላት አንድ እንዲደምቅ የኛ አዎ
እሺ ዛሬ እንግዲህ
ዛሬ ቆንጆ ያገው ሴት
መስያለሁ። በዚህ በሸክላው ግን እኔ አስፍቼ አላውቅም። እውነት ጆግ የለም፣ ጆግ የለም።
ነው።
በዚህ ይሄ ነው አሪፍ።
ይሄ ይሻላል።
አዎ
በእኛ ሀገር ደግሞ
ለቀቅ ላድርገው ወይስ መጠን ላድርገው?
መጠን አድርገሽ አድርገሽ ይዘሽ ጠበቅ አድርገሽ እንዲህ ማዞር ነው።
አብዚ ወፍራም ነው የሚጋገር።
መጠን አይ ሊጡን ልመጥ ነው ወይስ ለቀቅ
ልቀቂ ዝም ብለሽ
አዎ ብዙ ወፍራም ነው የሚደረግ።
ላድርገው? መጠን አድርገሽ። ውይ
አይዞሽ
እኔ የሚገርምሽ ጎበዝ ነበርኩ እንጀራ።
አወፍሪው አወፍሪው፣ አብዚ ወፍራም ነው የሚሆን። አይዞሽ
ረብ አድርጊ።
ይኸው እላዩ ላይ ነው የሚደረበው።
ኬ ከዚህ ጀምረሽ ቁጭ አድርጊው። ከዚህ ዳር ጀምረሽ አይዞሽ አይዞሽ አይዞሽ።
እሺ። ውይ ኧረ በስመ አብ ያቃጥላል።
አይ
ከዛ ይሄን እንደዚህ ይደረጋል ማለት ነው።
እላዩ ላይ ማለት ነው።
ላዩ ላይ መጀመሪያ አንድ እንጀራ አወጣሽ አይደለም?
አዎ ሁለተኛው ላይ እላዩ ላይ።
ከዛ ሌላ ቀባሽና ላዩ ላይ ደረብሽበት ማለት ነው። ነይ ቅቤ ደግሞ።
እሺ የቅቤ አብዚ ነው የምንሰራው።
የቅቤ አብዚ ነው የምንሰራው። የቅቤ አብዚ ነው
እሺ አንድ ላይ ማዋሃድ ነው ይሄ እንደዚህ
መምታት ነው። አዎ
በእጄ ይሻላል።
ተነሽና አዎ ምቹ እንደዚህ ከዛ እንደሱ ከተላለ በኋላ ትመቸዋለሽ።
ስለዚህ ይሄን እንደዚህ መምታት እንደዚህ
አዎ ኮረፌ።
አይ እንዲህ ኮረፌ ይባላል። የቅቤ ኩርፍ ኩርፋ ሲቀባ እንደዚህ
የቅቤ ኮረፌ። ስለዚህ የቅቤ አብዚ የተለየ ስያሜ አለው።
የቅቤ አብዚ ያው አዎ በእጅ ነው የሚቀባው።
እንደዚህ በእጅ መቀባት ነው። እንደዚህ እንደዚህ
የተለየ ስያሜ አንዱ ዋናው ትልቁ አሁን ቅቤ የሚገኝበት ልምላሜ መስቀል አረንጓዴ የሚወጣበት ላሞች እንትን የሚሉበት ጥጆች የሚፈነጥቁበት ሳር አረንጓዴ የወጣበት ስለሆነ በአዊ ባህል ደግሞ ትልቁ የመጀመሪያው የጉዝጉዝ አብዚ አለ። የሁለተኛው የቅቤ አብዚ ነው። ሁለቱም አንድ ናቸው።
የቅቤ አብዚ
ስለዚህ የቅቤ አብዚ ነው።
የቅቤ አብዚ አበዛው እንዴ?
አይ ትክክል ነሽ፣ አላበዛሽ። እንደዚህ እያደረግሽ ማስተካከል ማዳረስ
ማዳረስ ነው። ሽታው ራሱ በጣም ደስ ይላል።
ያምራል አይደል? ቆንጆ ነው።
አዎ ብሉኝ ብሉኝ ይላል።
በብዙ ቅመሞች።
እውነት መጀመሪያ በሬ ከመታረዱ በፊት ወስደን የምናቀርበው ነው እዛ
አዎ በሬ ሲታረድ ነው እንጂ አሁን በሬ ሲታረድ አብዚ ይቀርባል ይቀመሳልና
በሬ ሲታረድ። ስለዚህ ይዘን እንሂድ የሰራናቸውን በሙሉ ሰብሰብ አድርገን
የአይብ አብዚ አለን ገና።
ጉዝጉዞ የምንለው ማለት ነው።
ጉዝጉዞ።
ጨምር አድርግሽ
አይቡ በወተት ነው የተመታ። አይተሸዋል። ቅድም ሲመታ አይብ አለው።
አረ
አይቡን በአዋዜ እና በወተት
በደንብ ነው የሚቀባ።
በደንብ ነው የሚቀባው።
አዎ
ጫን ብዬ
እንደዚች ድምድም።
ድምድም እንደዚህ።
አዎ
ደረሰ ደረሰ።
አዎ ደርሷል።
ደረሰ የቅቤ አብዚ
በቃ በሬው ሊታረድ ስለሆነ
እንሂድ።
አብዚውን ይቆርሱልናል ማለት ነው አባቶች።
እሺ እሺ። እንዴት አደራችሁ? እንኳን አደረሳችሁ። እንኳን አደረሳችሁ።
በኋላ ለሁሉም ሰው
ማዳረስ ነው። እሺ።
እኔ የምልሽ ግን ማለት ነው እንዴ ማለት እየተነጋገርን እንዴ ዝንጥ ብለሽ እኔ እዚህ በቆሎ እግጣለሁ፣ አንቺ አምሮብሽ መጣሁ።
እንዴ ለምግብ ሲሆን ካቻልክ አይደል? ይኸውልህ በቆሎ ከተበላ በኋላ አሁን አባቶች የመረቁልን ይሄ በአዊ ብሔረሰብ ዞን ዘንድ በጣም የሚታወቅ ባህላዊ ምግብ ነው። አብዚ ይባላል። አሁን ነው ያዘጋጀነው። ታያለህ እንጂ አዘጋጅተነው ነው ደቁሰን እንጀራውን አነባበሩን ጋግረን እነዚህን በሙሉ አዘጋጅተን ነው።
በጣም እኔ ደግሞ አዎ
እንዴት የሚጣፍጥ ነገር መሰለ ያዘጋጀነው። አቀምሰሃለሁ።
እሺ ደስ ይለኛል።
እንዴት ነው አላማረብኝም?
ስለዚህ በጣም አምሮብሻል ታሪክ፣ እኔም ቀንቻለሁ። ኧረ እኔን አልብሱኝ፣ እኔም ትንሽ ይመርብኝ እንዴ እባክህን።
እባካችሁ ልብስ አልብሱት ይሄ ልጅ እውነት።
እንዴ መጣሁ መጣሁ። እንደዚህማ አንቀልድም
እሺ ለብሰና ለብሰን እንቁረስ አይደል? እሺ እሺ። እንኳን አደረሳችሁ።
እንኳን አደረሳችሁ።
እንኳን አደረሳችሁ።
እ
ስፌቱ በጣም ከባድ ነው። ከባድ ነው እውነት።
ሰንደዶ የሚባል አክርማ የሚባል አለ እና ከአክርማ ነው የሚሰፋው፣ ከሳር የሚበቅል
ስንት አሃ ካክርማ እሱ ለዛ ነው የከበደው።
ለዛ ነው የከበደው።
ይኸው እኛም አምሮብናል።
በጣም በጣም ከባድ
እሺ አዎ እኛም ዘንጠናል ተመልካቾች።
መጣክ
በነገራችን ላይ እሺ እሺ ደስ ይላል።
ና እስቲ ጎሽ ና እያስክ እያስክ እንዴት ነው ጣዕሙንም?
የታለ አስማም አይቤ
እኔ ነኝ የጋገርኩት።
አዎ
ቆንጆ ነው።
በጣም ተመልካቾቻችን እመጣለሁ።
እሺ ና ግቡ፣ ታዲያ ኑ ወደዚህ ኑ ግቡ። እሰይ ና እንካንተ ወይ
ታሪኬ የለበስኩት ግን በነገራችን ላይ የተወሰነውን ነው፣ ጃኖውን ሙሉን ገና አልለበስኩም።
ሙሉን አላገኘህም? ገና ገና አለበስም።
የምንለብስበት ሰዓት አለ።
እሺ እሺ።
ሞቅ እንላለን፣ እናወራለን። እና እንዴት ናችሁ ታዲያ?
ሰላም ነው፣ እግዚአብሔር ይመስገን።
ባህላችሁ ሞቅ ያለ ነው።
በጣም
በጣም ደስ ይላል።
እሺ
ያው አባቶችን ተከትሎ በጣም ነው የሚያከብረው በዓሉ እና በጣም በጣም የምትደሰትበት አበባው የምታገኝበት ምርቱ አዲሱ በቆሎ እሸቱን እያየኸው ነው።
አሃ
እዚህ ጋር ያለ በቆሎ ደርሷል።
በጣም አዎ አዎ
አሁን አዲስ እህል የምታገኝበት እንትን ነው። ወደ ተማሪውም ትንሹም ወደ ትምህርቱ የሚሄድበት አዲስ እንትን ስለሆነ በጣም ከመጠን በላይ ነው የምንደሰተው እና በእንደዚህ አይነት መልኩ ነው የምናከብረው በዓሉ። ከዚህ በኋላ በሬ እናርዳለን።
በጣም ደስ ይላል። እንዴ አዎ፣
በሬ እናርድና ያው እንግዲህ እናንተንም እናበላችኋለን።
እናበላለን ደግሞ እንጠባብስና እኔም እሰራለሁ እንጂ ምን ሆነ እንግዳ እኮ አይደለሁም።
አዎ። እሺ።
እውነት ነው። አንተ እንግዳ ልታደርገኝ ትችላለህ። እኔ ግን እንደ ቤቴ የምችለውን ነገር እያደረግኩኝ አብረን ነው የምናከብረው።
እሺ።
ተመልካቾቻችን በያላችሁበት አሁንም አብራችሁን ሆኖ። በዳንግላ ወረዳ በጊሳ ባለእግዚአብሔር ቀበሌ የዘንድሮውን የመስቀል በዓል በታላቅ ድምቀት እያከበረ ነው የምንገኘው። በማለዳ በዚህ አካባቢ ደመራውን ለኩሰናል። በደመራው ደግሞ ፍም አካባቢው በአሁኑ ወቅት የሚያደርሰውን እንግዲህ የበቆሎ እሸትን እፍኙን ጠበስን። ከዛም ደግሞ የአካባቢው ማህበረሰብ እንዲሰብሰብ ብሎ አፉን ሻረ ወይም ደግሞ በቆሎውን ቀመሰ። ከዛ በኋላ ነው እንግዲህ ሴቶች ያዘጋጁትን አብዚውን፣ ጠላውን፣ አረቄውን በቃ መስተንግዶ ልዩ ነበረ። እኔም እንዳያችሁኝ ተሳታፊ ነበርኩኝ። ታሪኳም እንደዚሁ እያስተናገደች እየሰራች ነው የምትገኘው። አሁን ደግሞ ከዚህ በማስከተል የሚካሄደው ሁነት ምንድን ነው? የእርድ ስነ ስርዓት ነው የሚከናወነው በባህሉ መሰረት። እርዱ ደግሞ ከመከናወኑ በፊት የሀገር ሽማግሌዎች አባቶች እንዲመርቁ አመቱን የሰላም እንዲሆን አካባቢው ፍሬያማ እንዲሆንም ጭምር የሚመኙበትን ስነ ስርዓት እናስቀድማለን። ከዛ እርዱ ይከናወናል፣ ይቀጥላል። በድጋሚ መልካም የመስቀል በዓል።
እንኳን ቲንቱና ሳዲናሲ አዲናሲ
የኢትዮጵያ ሰማሪት ሰው ያቅምባ ደኪት አምቢቲምባ ብቲስ ያገዳን ኩርምባ ድባኒ ዝኮመ የኢትዮጵያ ትንክፋው ሰክቲ ይውደን ይውደ ድንቤር ጠገስ ተመለስናማ ቲሪት ሳያግምባ ድባን ዝኪ ከማ ሊፊያን ቃሰን ቱድን ቱድ ዚያር ፍዶ አካልስቲን ቃሰ ዳይንካ ድባን የነ ዲየክስን ኩርምባ ድኪት አምቢቲ ምኻና ዲየኮንታካ ኢንታይ ምኻና ካንተናው ሳዝምሮ ኪድባን የነኝ ኩፒስ ቢኪት ሳይ ምኻና አና ቂቴሲ መዳይን የለም ዳቀር ምኻና።
ድባን አምላኬ ሰዲቆ ሰለኬ ድባን ቴን በብራ ሲያማ ድባን አምላክ ቴን ወምራት ወያገንባ ድባን እንዳ ቴንቱን ቀሰቺስ ቴንቱን ቀሰኪ ዲግስ ቴንቱን ቀሰኪ ካታኔን ትግናንት ከማድ የክስጃ ያግም ገና።
እንኳን ቲንቱና ሳዲናሲ አዲናሲ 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 እንኳን ቲንቱና ሳዲናሲ አዲናሲ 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 ቲንቱና ሳዲናሲ አዲናሲ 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 እንኳን ቲንቱና ሳዲናሲ አዲናሲ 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 እንኳን ቲንቱና ሳዲናሲ አዲናሲ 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 እንኳን ቲንቱና ሳዲናሲ አዲናሲ አዲናሲ አዲናሲ
እንጠጣ።
ጓዳዋ ቆንጆ ነው።
ወይ በጣም ጠላዋ ደግሞ እንዴት እንደሚጣፍጥ አየሽው?
ቆንጆ ጓዳ።
በጣም ይጣፍጣል። አዎ በጣም። ይሄ አሁን እለት የተደረገ ጠላ እንደዚህ ከላዩ ላይ ከሰል አለው። አየሽው አይደል?
ከሰል አለ። ሴት ጠመቀች ይላል የሀገራችን ሰው። እንግዲህ መቼስ ቆንጆ ሙያ ሲያይና በጣም ደስ ይላል።
እውነት ነው።
እንግዲህ ቀደም ሲል ይሄንን እርጥብ ግንድ አይቼ እየጠየኩኝ ነበርና ምንድን ነው፣ መቼ የገባ ነው፣ ለምንስ ነው የገባው የሚለው ሲያጠቃላይ ነገር ንገሪኝ።
እሺ፣ ይሄ ያው ግንድ ስም አለው። ስሙ ምንድነው? ባላፉቺ ይባላል። ከምሳና እንጨት ነው የሚዘጋጀው። እንግዲህ መስቀል ሲደርስ ገና ሳምንት ሁለት ሳምንት ተብሎ ይሄ እንጨት እየተፈለገ ይቆረጣል። በአካባቢው ይቆረጣል ይቆረጣል። የበዓሉ ዋዜማ ላይ ሲደርስ ይላጣል። እንደዚህ ነጭ እንዲሆን ማለት ነው። ይላጣል። እንግዲህ የበዓል ዋዜማ ማምሻ ላይ ቤት ያፈራውን ያየሽው እንደዚህ ይዘጋጃል። ጠላው ይደረጋል። እንግዲህ ጠላ በመሰረቱ የመስቀል ጠላ ማያደርግ ሰው የለም በአካባቢው በባህሉ ማለት ነው። አባባል እንዲያውም ምን አለ መሰለሽ፣ የመስቀል እንኳን ሰው ወፍ እንኳ በቅርፊት ታደርጋለች ይባላል። ከእያንዳንዱ ከሚሰጣው ከብቅሉ፣ ከደረቆቱ፣ ከእያንዳንዱ ነገር ላይ እየወሰደች ጠላ ታደርጋለች ይባላል። ወፍ በራሱ ማለት ነው። ስለዚህ ቤት የተዘጋጀው ነገር እንደዚህ ይቀርባል። ዋዜማ ላይ ምሽት እንግዲህ 12 ሰዓት አካባቢ ላይ ይሄ ቡና ይፈላል። ያው ቡና ይፈላል፣ ሰፈር ይጠራል። ሰፈር ይጠራል። ይሄ የተቆረጠው ባላፎች ወይም ይሄ ያየሽው የተላጠ ግንድ ውጭ ላይ ይደረደራል። ቡና ሲጠራ ሰው መጀመሪያ 7 ግንድ እዚህ ይገባል። አዎ 7 ግንድ ይገባል። እንግዲህ ባህል ነው።
ሰባት ለምንድን ነው የሚሆነው?
ያው ባህል ነው።
ባህል።
አዎ ባህል ነው። 7 ግንድ ይገባል። መጨረሻ ላይ የተጠራው ቡና ሰው ሲመጣ እንግዲህ ይሄን ግንድ እየተሸከመ ዱሩሳ እንኳን አደረሳችሁ፣ ያው እንኳን አደረሳችሁ ማለት ዱሩሳ ነው ባገውኛ። ዱሩሳ ሲባል በቤት ያለው ሰው ሺህ ዓመት ድረሱ፣ ሺህ ዓመት ድረሱ እያለ ይቀበላል ማለት ነው። አዎ ይመጣል፣ ሰው ይሰበሰባል፣ ቡና ይፈላል፣ ጠላ ይቀርባል፣ አብዚ ይቀርባል፣ በትልቅ አባት ይመረቃል። ይሄ አብዚው ይቆረሳል። አብዚውን ያው ከሽማግሌው አንዱ ይቆርስና ግንድ ላይ ይቀመጣል። ግንድ ላይ ይሄ እንግዲህ የራሱ ባህል ነው። ለዚህ ለልምላሜው ለመስከረም እሰይ እንኳን መስቀል ጠባ ማለት ከነበርንበት ከጨለማ ወደ ብርሃን ወጣን የሚል መልእክት ነው ያለው። መጨረሻ ላይ ገና ህፃን የዚህ ቤት የመጨረሻ ልጅ የሆነ ህፃን ለምንም ያልደረሰ ልጅ ያንን አንስቶ እንዲበላው ይደረጋል ማለት ነው። እሱ ይበላዋል፣ ያው ይመረቃል፣ ይበላል፣ ይጠጣል። ይሄ የመጨረሻ ልጅ ነው።
የሚበላው የመጨረሻ ልጅ
መጨረሻ ላይ እዚህ ቤት ብቻ አይደለም፣ ሰፈሩ አሁን እየተዞረ መጀመሪያ ከትልቅ ቤት እንደዚህ ይደረጋል። ሰፈሩን በሙሉ ዱሩሳ እየተባለ እየተዞረ ቡና እየተፈላ ጠላ እንደዚህ እየተጠጣ አብዚ እየተበላ ይመሻል። ከተመሸ በኋላ ጥሩምባ ተነፍቶ መጨረሻ ላይ ወደ ውጭ ይወጣል።
ስለዚህ በአማርኛ የመስቀል ግንድ እናግባ ወይም ደግሞ በአገውኛ
ጉሚቴ ሚትንስ
ጉሚቴ ሚትንስ ምን እንደሆነ ነው የነገራችን። በጣም ደስ የሚል ሁነት ነው የተከታተልነው ያየ ነው።
ወርቅ ቦር ተፈራ እባላለሁ። በዳንግላ ወረዳ ባህልና ቱሪዝም ጽሕፈት ቤት ኃላፊ ነኝ። ይሄ አሁን ያያችሁት የመስቀል ላይ ትዕይንት አንደኛው አዝመራ ላይ ባላፉቺ መትከል ነው። ባላፉቺ ማለት ከብሳና ተቆርጦ ይላጥና ከአዝመራው መካከል ላይ ይተከላል። እሱም ከክርስቶስ መገረፍ ጋራ አጥንቱ እስኪታይ ድረስ መገረፍ ጋር መገረፍን የሚያስታውስ ነው። ነጭ መደረጉ አዝመራው መሀል ላይ መተከሉም ልክ ሰው አንድ ኦርቶዶክስ አንገቱ ላይ መስቀል እንደሚያደርገው ሁሉ ለአዝመራው ረድኤት በረከት እንዲያወርድለት የሚተከል ነው። ምግቡ ደግሞ ሆዶ የሚበላው መልካም ምኞትን ለአዝርቱ መልካም ምኞትን ለመግለጽ አረምን ወደ ታች አግልን፣ እህሉን ወደ ላይ አውጣልን፣ በረከት ይሁን ብሎ ለአዝርቱ መልካም ምኞትን ለመግለጽ ነው። እንዳያችሁት እንጀራው ይቆረስና ጣል ጣል ይደረጋል። አዝመራው ሆይ በርክትልን፣ ያማርህ ሁንልን፣ ክረምቱ አልፏል፣ አሁን ለሰብል እየደረስክ ነው ብሎ መልካም ምኞትን ለመግለጽ ነው። በጠላ በአብዚ አብዚ ተደርጎ ጠላው ጠብ ተደርጎ ካዝመራው ላይ መልካም ምኞትን ላዘርትም ለመግለጽ የሚደረግ የመስቀል ላይ ትዕይንት ነው። ይሄ አሁን ያያችሁት ነገር ማለት ነው። መስከረም ሲጠባ በርካታው ነገሩ ይፈካል። አሁን ጭቃው መስከረም ላይ ጭቃው ይወገዳል፣ ሳሩ ያምራል፣ ፈታ ይላል እና ህፃናት ደግሞ በዚህ ያማረ ሜዳ ላይ ከብት እያገዱም ያሉ ይቦርቃሉ፣ ይጫወታሉና በአገወኛ ግንባይ ኬላ ይባላል። በአማርኛ ብትር ቂሎሽ እንደማለት ነው። አንድ በትር በ20 ሜትር አካባቢ ርቀት ላይ አንዱ ከዛ ይተከላል፣ አንዱ ከዚህ ይተከላል። ህፃናት በ group ይከፋፈሉና በሌላኛው በትር ወርውሮ የቆመችዋን በትር መቶም ይጥልና መቶ ከጣለ አንክሻ አንክሻ እያለ ወይ በአንድ እግሩ እንትን እያለ ይሮጣል እና ያኛው ደግሞ በሁለት እግሩ ሩጦ ያኛውን ይይዛል እና ከያዘበት ቦታ ላይ አንስቶ በትከሻው ይሸከምና ወደዛኛው ወዳልወደቀው በትር ድረስ ተሸክሞ ይሄዳልና ይሄ የአሸናፊና ተሸናፊ የህፃናት ላይ የበትር ቂሎሽ ጨዋታ ይባላል።
እሰይ በሉ ተገኘ።
የአዊ ብሔረሰብ አስተዳደር እንኳን ለብርሃነ መስቀሉ በሰላም አደረሳችሁ ይላል። የአዊ ብሔረሰብ አስተዳደር በአማራ ክልል ከሚገኙ ሶስቱ ብሔረሰብ አስተዳደሮች አንዱ ሲሆን 9 የገጠር ወረዳዎችና 7 ከተማ አስተዳደሮች ይገኙበታል። ረጅም ዓመታትን የተሻገረውና የቱሪስቶች መዳረሻ የሆነው የአገው ፈረሰኞች ማህበር እንዲሁም ከባህላዊ ምግቦች መካከል አብዚ ወይም ጉዝጉዞ የአዊ ብሔረሰብ አስተዳደር ልዩ መገለጫዎች ናቸው። አስተዳደሩ ለየትኛውም ሰብል ተስማሚ የሆነ የአየር ንብረት ባለቤት በመሆኑ ጥራት ያለው ቡና በማምረት ኤክስፖርት እያደረገ ሲሆን ድንችና በርበሬም በከፍተኛ ደረጃ የሚመረትበት አካባቢ ነው። የአዊ ብሔረሰብ አስተዳደር በርካታ ባህላዊና ተፈጥሯዊ ጸጋዎች በውስጡ የያዘ፣ ለእንስሳት ሀብት ተስማሚ ሰፊ መሬትና በመስኖ ልማት ከፍተኛ ተጠቃሚ በመሆኑ ለኢንቨስትመንት ምቹና ተመራጭ ያደርገዋል። ባለሀብቶች ለኑሮና ለኢንቨስትመንት አመቺ በሆነው በአዊ ብሔረሰብ አስተዳደር ኢንቨስት በማድረግ ተጠቃሚ እንዲሆኑ እየጋበዘ አስተዳደሩ አስፈላጊውን ድጋፍ እንደሚያደርግ ሲገልጽ በታላቅ ደስታ ነው። ኑ አዊን በጋራ እናልማ። የአዊ ብሔረሰብ አስተዳደር ምክር ቤት።
አሁንም ጠንካራ ለመሆን ስፖርት እየሰራ ነው። እኔ ደግሞ እንዲያድግ የምረዳው እንዲህ ነው። በዛ ላይ ጣፋጭ ነው። ክኖር አንኳር አሁን ይጣፍጣል። የተስማሙ ይመስለኛል። ከተፈጥሯዊ ንጥረ ነገሮችና ዚንክ የተዘጋጀ ክኖር አንኳር ሲገባበት ሽሮ እጅግ ጣፋጭና በንጥረ ነገር የበለጸገ ይሆናል።
እንኳን አደረሳችሁ። አዲስ ዓመታችን ሁሌም በአደይ አበባ ድምቅ ሽብርቅ ይላል። ኢትዮ ቴሌኮምም እንደ ወትሮ አዲሱን ዓመት በአብሮነት ለማድመቅ በሞባይል ድምፅና ዳታ ጥቅል አገልግሎት ላይ እስከ 25% ቅናሽ ያደረገበትን አደይ አበባና ሌሎች ልዩ ልዩ የበዓል ጥቅሎችን ማቅረቡን በደስታ ይገልጻል። ምን ይሄ ብቻ! ወርሃዊ የበዓል ጥቅል ሲገዙ የአዲስ ዓመት ጣዕመ ዜማ የያዘ የሞባይል ጥሪ ድምፅ ማሳመሪያ በስጦታ ያገኛሉ። እስከ መስከረም 30 የሚቆየውና በአዲሱ ዓመት የመጀመሪያ ወር ላይ በሚከበሩ በዓላት ስያሜ የተሰጣቸው ልዩ የበዓል ጥቅሎችን ኮከብ 999 መሰላል ላይ በመደወል ወይም በማይ ኢትዮቴል መተግበሪያ በቀላሉ ገዝተው ይጠቀሙ። ለወዳጅ ዘመዶም በስጦታ ይላኩ። ልዩ የሞባይል ጥቅል በቴሌብር መተግበሪያ ሲገዙ ተጨማሪ 10% ስጦታ ማቅረባችንን በደስታ እንገልጻለን። አብሮነት በላቀ አገልግሎት። መልካም የመስቀል በዓል። ኢትዮ ቴሌኮም።
በነቃ ማንነት ቀናችን ተጀምሮ እንዲያልቅ
ኃይል አለ፣ ኃይል አለ፣ ብርታት ኃይል አለ፣ ኃይል አለ፣ ብርታት ኃይል አለ፣ ኃይል አለ።
የያዝነው ሳንለቅ ያለምነው እስኪሳካ በብርታት ወይ ፍንክች እንበል። ብርታት ኃይል ሰጪ መጠጥ።
ኃይል አለ።
እንኳን ለ2015 አዲሱ ዓመት በሰላም አደረሳችሁ። የኦሮሚያ ኢንዱስትሪ ፓርኮች ልማት ኮርፖሬሽን ከኦሮሚያ የመንግስት ልማት ድርጅቶች መካከል አንዱ ሲሆን በአሁኑ ጊዜ ቡልቡላ የተቀናጀ ግብርና ምርት ማቀነባበሪያ ኢንዱስትሪ ፓርክ፣ ሻሸመኔ፣ መቂ፣ ዶዶላ፣ ባሌሮቤ፣ ኢተያና ኦለንጭቲ የገጠር ሽግግር ማዕከሎችን ሁሉንም መሰረተ ልማቶችን አሟልቶ ግንባታቸውንም በማጠናቀቅ ባለሀብቶችን ተቀብሎ በማስተናገድ ላይ ይገኛል። በዚሁ አጋጣሚ የሀገር ውስጥም ሆነ የውጭ ሀገር ባለሀብቶች የግብርና ምርት ግብዓቶችን በመጠቀም ቡልቡላ የተቀናጀ ግብርና ኢንዱስትሪ ፓርክ ለመስራት ዝግጁ ከሆኑ ያለን ውስን ቦታ ሳያልቅ ከዚህ በታች በተዘረዘሩ ዘርፎች ላይ መጥታችሁ ከኛ ጋር እንድትሰሩ ይጋብዛል። የአትክልትና ፍራፍሬ፣ የስጋ፣ የወተትና ወተት ተዋጽኦ፣ የዶሮ ስጋና እንቁላል፣ የቡናና የቅመማ ቅመሞች፣ የማርና ሰም፣ የእህል ምግቦች እንዲሁም የምግብ ዘይት ማቀነባበሪያ ኢንዱስትሪ ናቸው። አድራሻችን አዲስ አበባ ነፋስ ስልክ ላፍቶ ክፍለ ከተማ ወረዳ 2 መካኒሳ ካረቂ ፋብሪካ ወረድ ብሎ ኤስ ሳራ ህንፃ አምስተኛ ፎቅ ላይ። ስልክ 0113 69 88 82፣ 0966 78 36 49፣ 0912 40 97 56። መልካም አዲስ ዓመት። የኦሮሚያ ኢንዱስትሪ ፓርኮች ልማት ኮርፖሬሽን።
አዊ ብሔረሰብ አስተዳደር እንኳን ለብርሃነ መስቀሉ በሰላም አደረሳችሁ ይላል። የአዊ ብሔረሰብ አስተዳደር በአማራ ክልል ከሚገኙ ሶስቱ ብሔረሰብ አስተዳደሮች አንዱ ሲሆን 9 የገጠር ወረዳዎችና 7 ከተማ አስተዳደሮች ይገኙበታል። ረጅም ዓመታትን የተሻገረውና የቱሪስቶች መዳረሻ የሆነው የአገው ፈረሰኞች ማህበር እንዲሁም ከባህላዊ ምግቦች መካከል አብዚ ወይም ጉዝጉዞ የአዊ ብሔረሰብ አስተዳደር ልዩ መገለጫዎች ናቸው። አስተዳደሩ ለየትኛውም ሰብል ተስማሚ የሆነ የአየር ንብረት ባለቤት በመሆኑ ጥራት ያለው ቡና በማምረት ኤክስፖርት እያደረገ ሲሆን ድንችና በርበሬም በከፍተኛ ደረጃ የሚመረትበት አካባቢ ነው። የአዊ ብሔረሰብ አስተዳደር በርካታ ባህላዊና ተፈጥሯዊ ጸጋዎች በውስጡ የያዘ፣ ለእንስሳት ሀብት ተስማሚ ሰፊ መሬትና በመስኖ ልማት ከፍተኛ ተጠቃሚ በመሆኑ ለኢንቨስትመንት ምቹና ተመራጭ ያደርገዋል። ባለሀብቶች ለኑሮና ለኢንቨስትመንት አመቺ በሆነው በአዊ ብሔረሰብ አስተዳደር ኢንቨስት በማድረግ ተጠቃሚ እንዲሆኑ እየጋበዘ አስተዳደሩ አስፈላጊውን ድጋፍ እንደሚያደርግ ሲገልጽ በታላቅ ደስታ ነው። ኑ አዊን በጋራ እናልማ። የአዊ ብሔረሰብ አስተዳደር ምክር ቤት።
እልል በሉ ተገኘ መስቀሉ።
ተመልካቾቻችን እጄ ላይ የያዝኩት አሞሌ ጨው ነው። አሞሌ ጨው ደግሞ በዚህ በመስቀል ወቅት በተለይ አገዎች ለከብቶቻቸው ይሰጣሉ። ለምንድን ነው ይህ ለከብቶች በዚህ ወቅት የሚሰጠው የሚለውን ጉዳይ አርሶ አደር ሃይማኖት ሚካኤል ይነግሩናል። እንኳን አደረሱ። በቅድሚያ
አብሮ አደረሱ፣ አብሮ አደረሰ።
በጣም ደስ ይላል። አዲናስ
ሴንቱናስ ሴንቱናስ።
በጣም ደስ ይላል። ይሄ ለምንድን ነው ለከብቶች የሚሰጠው በመስቀል ወቅት?
በመስቀል ወቅት የሚሰጠው በአመት በአመት ያው ድሩትሳ እያልን እንሰጠዋለን።
አሃ።
ድሩትሳ ድሩትሳ አመተስታምሱናስ አመቶስታምሱናስ ኮላ አመት አደረሳቸው እያልን ድሩትሳ እንለዋለን። ከሰጠነ በኋላ ይህንን ከበሉ በኋላ ጥሩ አድርገው ሳር ይበላሉ፣ ሆድ ይጠግባሉ፣ ጤናማ ይሆናሉ።
ጤናማ ይሆናሉ። አዎ።
እዚህ ላይ እያደረግን እየቆጠርን እንሰጠዋለን። ድሩትሳ።
ይችን ቅጠል በተለየ ሁኔታ ከብቶች ይወዷታል ማለት ነው። እንደዚህ ማለት በዘዴ እንዳይፈስ። ልክ ነኝ?
እንደዚህ
ሸረፍ
ይደቆስ እንደሱ።
አሃ።
እንዴ
ደቆስ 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 ነው።
አይድፉ እንጂ እንዳይደፋ።
አይደፋ።
እንደሱ እንደሱ ነው የሚደቅ ነው። በጣም ይደቃል።
ካልደቀቀ እሺ አይሉ አይበሉ፣ ለመለወስ ይቸገራሉ።
አይ ካልደቀቀ ጤና አይሆንም። ዝም ብሎ
ይታመማሉ። አንኳር ከሆነ ጥሩ አይደለም።
ይኮሰኩሳሉ።
ኧረ እባክዎ።
ከደከከ ነው። ከደከከ ጥሩ ሆኖ ከደከከ
እንዴት ተደረገ ይዘጋጅላቸዋል።
ይሄ ላዩ ደግሞ ነከነከ ይባላል። እዚህ
ከባድ ነው ግን።
ከባድ ነው።
በፀሐይ ደግሞ
ስራው ከባድ ነው በጣም።
ይሄ ነገር አሁን በጊዜ ፀሐዩ ሳይበረታብን መስክ ላይ ነው ያሉት አይደለ ከብቶቹ። ስለዚህ እዛ ሄደን እንሰጣቸዋለን ማለት ሁሉም ነው አይደለ ይሄ የሚሰጠው ሁሉም ከብት አንድ ከብት እንዳይቀርበት።
ኧረ ድሩትሳዬ ድሩትሳዬ እንዴት ሆኖ ይቀራል?
Of course መሆንም ያለበት ያ ነው። ስለዚህ ከብቶቹ ቀናቸው ነው ዛሬ።
አንድ ሰው በልቶ አንድ ሰው እኮ ጦም አያድርም።
እውነት ነው። እያየሁ አይደለ ሁሉም የአካባቢው ሰው የሚያልፍ የሚያገድመው ሁሉ እኮ እየበላም እየጠጣም ነው። ስለዚህ ከብቶቹም ሁሉ
ሁሉ ማቅመስ አለበት። ሁሉ ማቅመስ አለበት።
ደስ ይላል። እሺ አብራችሁን ሂዱ፣ ተከተሉ። አስቸጋሪ ማትሆነዋል።
ድሩትሳ ድሩትሳ በል ድሩትሳ በል እንጂ ድሩትሳ በል ድሩትሳ።
አዎ በቃ በቃ በቃ።
ድሩጻ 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 በግድ ነው ማለት ነው የሚወስዱት። እሺ አይሉ። ሁሉም ደርሷቸዋል። ያልደረሰው የለም። መስኩ ላይ ያለው ሁሉ እንግዲህ በተቻለ መጠን ሁሉንም ሰጥተናል። እና ደግሞ በጣም የሚገርማችሁ ነገር ተመልካቾቻችን በአገው ሕዝብ ወይም በአዊ ዞን አካባቢ ድሩጻ ይባላል እና ቃሉ ወደ አማርኛ ስንተረጉመው እንኳን አደረሳችሁ እንኳን አደረሰን ነውና የአገው ደግሞ ህብረተሰብ እንኳን ለሰው ልጅ ለእንስሳቱ ክብር ይሰጣል፣ ለእጽዋቱ ክብር ይሰጣል። ከዛ ባለፈ እንደውም እንደሰማሁትም ደግሞ ልብስ ሁሉ ይወጣል፣ ፀሐይ እንዲሞቅ ይደረጋል። ለምንድን ነው ሲባል ያው ፀሐዩን ማየት አለበት አዲሱን ዓመት አይደለ? አዎ፣ አዲሱን ዓመት መቀበልን በማስመልከት ነው። ከዝናቡ ከጭጋጉ ያሸጋገረን ከጨለማው ወደ ብርሃኑ ዘመን ላሸጋገረን አምላክ እናመሰግናለን የሚል አይነት አንድምታ ያለው ባህል ነው ያለው በዚህ በአዊ ዞን። ከዛ ውጪ ቅድም እያሳየናቸው ነበር ለተመልካቾቻችን ይሄንን አሞሌ ጨው ለከብቶቹ ስንሰጥ ድሩጻ እንላለን እና በአካባቢው ቋንቋ እንኳን አደረሳችሁ እንኳን አደረሰን ማለት ነውና እኔ ደግሞ እርሶን በድጋሚ ድሩጻ ብያለሁ።
1000 ዓመት ድረሱ ብያለሁ።
አቤት ፀሐዩ መቼም ዛሬ ከባድ ነው።
መቼም አዎ፣ ዝናብ ላምሮት ይሁን ዝናብ አምሮት ይሁን።
በጣም። ዝናብ አምሮት ነው እውነት
ነው። እንዲህ ነው።
ተመልካቾች እንግዲህ የመስቀል በዓልን እያከበርን ነው የምንገኘው በአዊ ዞን ጊሳ ቀበሌ ነው የምንገኘው። እንግዲህ በዚህ አካባቢ በተለይም በአዊ ብሔረሰብ ዘንድ በዓላት ሲሆኑ አዲስ ዓመት በተለይ ደግሞ አዲስ ዓመት በተለየ ሲመጣ የአካባቢው ማህበረሰብ በአዲስ ስሜት እንግዲህ ወቅቱን ለመቀበል ጸጉራቸውን የመላጨት ባህል አላቸው። አብዛኞቹ ይላጫሉ እና አዲስ ዓመትን በማስመልከት መስቀልን በማስመልከት ደግሞ ጸጉራቸውን እንዴት ነው የሚላጩት? አለጫጨቱ ምን አይነት ነው? ትርጓሜውስ ምንድን ነው? ብዙ አይነት አለጫጨት አለው። እስቲ አሁን ጸጉርሽ ምን አይነት ነው ያንቺ? እስቲ ሊያው።
ጸጉሬ ይሄው።
በደንብ ሳያድግ ገና ነው የሚላጨው።
ሳያድግ ነው። አዎ፣ ሳያድግ ነው።
ልጫ ነው ደግሞ ደስ ይላል።
አዎ፣ ሳያድግ ነው የሚያምራው።
ደንብ ነው። እስቲ በስንት ጊዜ ትላጫለሽ? ለመቼ መቼ ነው የምትላጪው?
ቶሎ ላማማር ስፈልግ ሰበብ ሁኖ እድግ ብሎ ሸጋ ሲሆን እላጫለሁ። ስራ ደግሞ አላዳርሰኝ ሲል መቼም በጣም እንዲያውን እንትን ይከብዳል፣ ይደብራል። ቶሎ ቶሎ መላጭ ያስፈልጋል።
ይጫናል።
ያው ይጫናል።
እማዋይ አንቺም ትላጫለሽ እንዴ? መቼ መቼ ነው የምትላጩ አንቺስ?
እኔ ሲደርስ።
ሲደርስ። ያንቺስ ገና ነው? ቅርብ ጊዜ ነው የተላጨሽው?
ያው ቅርብ ነው።
ስለዚህ ደንብ ነው። ሁሉም እንደዚህ ጸጉሩን ያስተካክላል እንደዚህ አድርጎ።
አዎ ደንብ ነው።
በአዲስ ዓመትም ሲሆን ሌላም ሌላም ጊዜ እንደዚህ ይላጫል።
አመት በዓል ሲሆን እናሰምረዋለን፣ እንከረከመዋለን፣ እንቆረጠዋለን።
እንደዛ ነው።
አዎ።
ልጆችም ይላጫሉ።
አዎ።
በጣም ደስ ይላል። ስለዚህ አሁን እሷ ምን አይነት ነው የምትላጨው? መላጨት ያለባት?
እሷማ ያው ጋሜ።
ጋሜ። ባለትዳር ነሽ? የልጆች እናት ነሽ አንቺ?
እኔ ነኝ። አዎ የልጆች እናት ነኝ። የልጆች እናት ነኝ።
ስለዚህ ባለትዳር የልጆች እናት ሲሆን ጋሜ ነው የሚላጨው።
ጋሜ።
ስለዚህ ጋሜ ነው የምንላጫት።
ጋሜ ነው የምንላጫት።
መሀሏ ብቻ ነች የምትላጨው?
ቸርገሽ
ከዚች ጀምሮ እቺ ብቻ ነች የምትላጨው። ሌላው አይላጭም።
አይላጭም፣ አይላጭም። በዚች ተለክታ ነው እኮ የምትላጨው።
በዚች በዚህ ይለካል።
እንደኔማ ቢሆን መቼ እንዴት አድርጌ አሳምሬ ምናሳ ነበር።
ጎበዝ ነሽ አንቺ።
ዋው ጎበዝ ነኝ። አዎ በዚያች ተለክታ ነው።
ስለዚህ እቺ ነች የምትላጨው።
አይ ዘመን ተዘመን በቸር አድርሰን ነው እንጂ እንግዲህ እኛ ጋር ምን አዎ
ሰፊ ጋሜ ናት አይደል የሚባል?
አዎ
ሰፊ ጋሜ። አይታችሁታል ተመልካቾች። እንግዲህ በአዊ ብሔረሰብ ባህል ዘንድ ልክ አዲስ ዓመት ሲሆን በተለይም መስቀል በዓል እናቶች በዚህ መንገድ አዲስ ዓመት፣ አዲስ ተስፋ፣ አዲስ ነገር እንዲጠብቃቸው፣ አዲስ ጸጉር እንዲበቅል ከመሀል ጋሜ የሚባለውን ለየት ብዙ አይነት የጸጉር አለጫጨት አቆራረጥ ቢኖርም ጋሜ የሚባለውን እንደዚህ ተስተካክለው በዓሉን ያከብራሉ ማለት ነው። ስለዚህ ደስ ይልሻል በቃ
ደስ ይላል በጣም። አዎ ደስ ይላል፣ ደስ ይላል።
ስለዚህ ሁሉም አሁን ጎረቤቶችሽም በእድሜሽ ያንቺ አቻዎችሽ በሙሉ እንደዚህ ይቆረጣሉ ማለት ነው።
እንደዚህ አዎ ያምራል። እንደዚህ ነው እያደረግን ነው እኛ።
እሰይ እልል በሉ ተገኘ መስቀሉ።
ከዚህ ተቀጥሎ እንግዲህ ይኸው ለከብቶች ከሰጠነ በኋላ አሁንም አዝመራ ላይ እህሉንም ወደ ላይ አረሞውንም ወደ ታች ባክን የዛሬ ዓመት አደርሰን እያልን አብዚ እየቆረስን እየበላን ነው
ዛሬ በጣም ውሎዬ ያማረ ነው የሚሆነው። በነገራችን ላይ ተመልካቾቻችን ከጀርባችን እንደምታዩት ቅድምም ዳመራ ሲበራም እንደዚሁ እሸቱን እየቀመስን ነበር። እፍታውን አይደለ ገና ከማሳ እንደተቆረጠ ወዲያው ትኩሱን ነገር እንግዲህ ቀምሰናል። ይህ አካባቢ በበቆሎ እሸት ምርት አንደኛ ነው። በጣም ብዙ ምርቶች አሉት እና ጊዜውም ደግሞ አሁን ነው፣ በዚህ ሰዓት ነው የሚመረተው። ውጤቱንም እንግዲህ አብረን እናያለን። ስለዚህ ወደ ውስጥ ብንገባ ጥሩ ነው ነው የሚሉን እና የደረሰውንም በቆሎ እንደው ሌው እስቲ በአካል በደንብ ባየው በጣም ደስ ይለኛል።
እሺ፣ እሺ።
ስለዚህ እንሂድ። እኔ በጣም እየገረመኝ ነው። ተመልካቾቻችንም እንደምታዩት የበቆሎ ማሳ በቃ ቦታው ላይ አዲስ አበባ ያለሽ ሁሉ በቆሎ እንደዚህ አገው ላይ በቃ በደንብ እንደ ልብ ነው የሚገኘውና በጣም ደግሞ የሚያስገርመው ነገር በማሳው መካከል ሌላ ዛፎች አሉ። ያው በመሃል በመሃል አለ። ለምንድን ነው
እነሱ ዛፎች ምንተዋቸው? ለመሬቱ ለምነት ይሰጠናል።
ለምነት
ምሰና ይሄ ሳሳ ለምነት ይሰጠናል። ባርሳፍ ግን በዚህ መሀል ላይ ቢተከል ማለት ነው ራሱ አካባቢውን ሁላ ነው የሚያደርቀው እና በለምነት የተውነው ነው።
ይሄ ነገር ምን ነበር ስሙ?
ይሄ ወፈር።
ሞፈር።
ሞፈር።
ሞፈር ሞፈር ሞፈር። እንግዲህ ይሄ ሁሉ የምናየው አዝርት፣ አዎ ይሄ ሁሉ በቆሎ፣ ይሄ ሁሉ ማሳ
አዎ አዎ የሚያመርት ይሄ ነው።
ዋናው ይሄ ነው።
ይሄ ነው ተግባራት።
ከሌለ
ይሄ ከሌለም እኛም የለንም።
እውነት ነው። ጎበዝ ናችሁ ግን እውነት በጣም ደስ ይላል። ስለዚህ ሞፈር ይሄ ነው። ቀንበር የሚባልም አለ።
ቀንበር ይሄ
ቀንበራ ይሄኛው ከበሬው ጋር የሚታሰረው።
ቀንበር።
ክብር ይገባችኋል። በጣም አድርገን እናመሰግናለን።
እናመሰግናለን።
መልካም በዓል። ስለመጣን በጣም ደስተኞች ነን። አብረናችሁ ደግሞ በዓልንም እናከብራለን ሞቅ አድርገን ገና።
እሺ፣ እናመሰግናለን።
አመሰግናለሁ።
እናመሰግናለን።
ለያዘው በጥርሴ። በስመ አብ ምርጥ።
ይውጣ በቃው።
አዎ እንዲወጣ ጥሬ ጨው ይጨመርበት።
አዲናስ እስቲ ደግሞ ከበሰለውም መምሬ እንኳን አደረሳችሁ። ደስ የሚል በዓል ነው እያሳለፍን ያለ ነው። መምሬ
ድሩጻ ድሩጻ። አሜን አሜን።
ወለሊ ጌታ ይባላሉ። የአዊ ብሔረሰብ አስተዳደር ባህልና ቱሪዝም መምሪያ የባህል ኢንዱስትሪ ባለሙያ ነኝ። የመስቀል በዓል አከባበር ከማህበራዊ ፋይዳ አኳያ አንደኛ አንድነትን፣ መተሳሰብን፣ መተጋገዝን፣ ፍቅርን የሚገልጽ በዓል አከባበር ነው ያለው። ይህን መስቀል በዓል ሲያከብሩ ደግሞ ሁሉም ማህበረሰብ የተቀያየመ ካለ መጀመሪያ እርቅ ይፈጸማል። ባልና ሚስት እንኳን ተስማምቶ የማይኖሩና የተጣሉ ቢሆኑ መስቀል አውጥቶ ከመስቀል በኋላ ነው ፍቺ እንኳን የሚፈጸመው። ስለዚህ ለመስቀል ከፍተኛ ፋይዳ ያለው ነው። ማህበራዊ ፋይዳው የመተሳሰብን የመተጋገዝን የሚፈጥር ነው።
ድሩታ እንኳን አደረሳችሁ።
ተመልካቾች እንግዲህ እንደምትመለከቱት በዓልን በአዊ ዞን በጊሳ ቀበሌ እያከበርን ነው የምንገኘው። ዝናቡ በዚህ መንገድ እንግዲህ የነበርነው ሰዎች በትኖናል። ግን ደግሞ በዓል ሲከበር
ዝናብ ሲዘንብ በጣም ጥሩ ነው። ከፍተኛ የሆነ በረከት አለ ይባላል አይደለ? በረከት አለ፣ ድርቅም አይደለም፣ የበረከት ዓመት ነው፣ የጸጋ ዓመት ነው ይባላልና በጣም ደስ ብሏቸዋል የአካባቢው ማህበረሰቦች፣ እኛም በጣም ደስ ብሎናል። እንግዲህ ቀጣይ ሌሎች ብዙ የምናሳያችሁ ነገሮች አሉ። አሁን ግን ዝናብ ስላለ ወደ ውስጥ እንግባ አይደል? ወደ ውስጥ እንግባ። ፕሮግራሙ ይቀጥላል። አብራችን ቆዩ።
ዋታይ ጎዴብን እንዴት ነን?
ጎዴብን አይ ከሼ ማን ይበልጣል እንደማለት ነው።
እኔ ወይስ እሷ? ሁለታችንም አይደለ? እስቲ አንድ ጊዜ ለሁለታችንም። በጣም አሪፍ። የአዊ ብሔረሰብ አስተዳደር ዞን ከኢትዮ አግሪሴፍት እና ከእንጅባራ ዩኒቨርሲቲ ጋር በመተባበር ያዘጋጀላችሁ የ2015 ዓ.ም የመስቀል በዓል ከዚህ ከአዊ ከዳንግላ ወረዳ በቀጥታ ወደ ያላችሁበት ይሻገራል።
እንግዲህ ዘመናትን ባስቆጠረው የአገው ምድር አዳራሽ ተገኝተን ከእናንተ ጋር ቆይታ በማድረጋችን እጅግ ደስ ብሎናል። ሶፎንያስ ዋሲሁንና ታሪኳ ሲሳይ ከመድረክ ጀርባ በርካታ መሰናዶዎች ተዘጋጅቷል። እናንተ ተመልካቾችን በቴሌቪዥን መስኮትም የሚያዩን ጭምር ለማዝናናት ማለት ነው። ወደ እናንተ እያጋፈርን ቆይታ እናደርጋለን። በየመሀሉም ደግሞ እናጫውታችኋለን።
ግድ ነው፣ እሱማ ግድ ነው። ምክንያቱም ዛሬ መስቀል ነው፣ በዓል ነው። አዊ ላይ ደግሞ በታላቅ ድምቀት ነው የሚከበረውና ሞቅ ደመቅ እያደረግነው በዓሉን አብረናችሁ የምናከብር ነው የሚሆነው። በድጋሚ መልካም የመስቀል በዓል እንዲሆንላችሁ እንመኛለን።
አቶ ሙሉ ባዙ የዳንግላ ከተማ አስተዳደር ምክትል ከንቲባ ናቸው። እሳቸውን ወደ መድረክ እጋብዝና እሳቸው ደግሞ አቶ እንግዳ ዳኛውን የአዊ ብሔረሰብ አስተዳደር አስተዳዳሪ ናቸው። መልእክት ካስተላለፉ በኋላ እሳቸውን ይጋብዙልናል። በሞራል ወደ መድረክ ሸኙልን።
እንኳን ደህና መጣችሁ አዲናስ ለማለት እፈልጋለሁ። እንግዲህ ዛሬ በዳንግላ ከተማ የመስቀል በዓል እየተከበረ ባለበት ወቅት አጠቃላይ የከተማችን ገጽታ ሰላም፣ ጸጥታ ያለበት በመሆኑ ሁሉም ሰው ዘና ብሎ በተገቢው መንገድ እንዲንቀሳቀስ ያስፈልጋል። በሌላ መልኩ ከተማችን ባጭሩ ለመግለጽ በሁሉም አቅጣጫ የመልማት የማደግ በሁሉም አቅጣጫዎች ስፋቷና የምድር አቀማመጧ በጣም ምቹ የሆነች፣ አየር ንብረቷ ወይና ደጋ የሆነች፣ በማር በወተት በውሃ ምርቷ እጅግ በጣም የላቀችና ምስጉን የሆነች ከተማ ናት። ማንኛውም በየትኛውም ዘርፍ በእንስሳት እርባታው ዘርፍም በከተማ ግብርናው ዘርፍም በሌሎች ዘርፎችም ከተማችን መጣችሁ ኢንቨስት እንድታደርጉ አደራ እያልሁ እያሳሰብሁ በዓሉ የሰላም የፍቅር እንዲሆንልን እመኛለሁ። በመቀጠል ክቡር የብሔረሰብ አስተዳዳሪያችን አቶ እንግዳ መክፈቻ ንግግር እንዲያደርጉልን እጋብዛለሁ። አመሰግናለሁ።
የመስቀል በዓል ለማክበር አዲስ አበባም ከባህር ዳርም ከቅርብም ከሩቅም ከባህር ማዶም ጭምር የተገኙ እንግዶቻችን ስላሉ እንኳን ወደ አዊ ብሔረሰብ አስተዳደር ዞን ወደ ዳንግላ ከተማ አስተዳደር በሰላም መጣችሁ አዲናስ ማለት እፈልጋለሁ።
ከመካከላችን የሃይማኖት መሪዎች አሉ፣ ከሁሉም የሃይማኖት ተቋማት የተውጣጡ። ስለዚህ እነሱ እንዲቀላቀሉን እናደርግና ዝግጅቱን እንዲባርኩልን እንደዚሁም ደግሞ እንዲመርቁንም ጭምር እንጋብዛችኋለን። ለዚህ የተዘጋጁ የሃይማኖት አባቶችን ወደ መድረኩ በክብር እንድትሸኙልን እንጠይቃለን።
መስቀሉ በታላቋ ንግስት በእሌኒ ተቆፍሮ የወጣበትን በዓል ስናከብር፣ አዎ መስቀሉ ብርሃን ነው። መስቀሉ ኃይል ነው። መስቀሉ በከፍታ ተቀምጦ በጨለማ ለሚኖሩ ብርሃንን የሚሰጥ ታላቅ የድል ምልክት ነው። ከዚህ አንጻር መስቀሉ ከጉድጓድ ተቆፍሮ እንደወጣ ሁሉ ይሄ የበዓል አክብሮትም የማንነታችንን ወድቆ ከቆየበት ተቀብሮ ከቆየበት እንደ መስቀሉ ከፍ ብሎ እንዲታይ ትንሽ ምልክት የታየበት ቀን በመሆኑ ደስ ብሎናል። እንኳን ደስ ያላችሁ።
እንኳን በሰላም በደስታ አደረሳችሁ እላለሁ። ይህን ብዬ ግን እኔ ከአባቶቼ በላይ ብዙ የምናገረው ነገር የለኝም። ሆኖም ግን አንድ ነገር ማስታወስ የምፈልገው ምንድነው፣ ታላቁ ነቢይ ምንድነው ያሉ? አደራ የጎረቤትክን ነገር፣ ሶስት ጊዜ አደራ የጎረቤትክን ነገር፣ አደራ የጎረቤትክን ነገር ነው ያሉን። አሁንም ቢሆን ለዘላለም ይሄ አንድነታችን እንደጠነከረ ይኑር፣ ሀገራችንን ሰላም ያርግልን። አመሰግናለሁ።
እጅግ እጅግ በጣም ከልብ አድርገን እናመሰግናለን። በክብር ተቀበሉልን። ይህንን ፕሮግራም ደግሞ በአጋርነት እንደዚሁ እየደገፉ አብረውን እየሰሩ ያሉትን እናመሰግናለን። የመጀመሪያው በለስ ኮንሰልቲንግ ኢንጂነር አዳሙ ከበደ ናቸው። እናመሰግናለን።
አዩ ዘግኒ እርሻ ልማት እናመሰግናለን።
ጌታሸው ዘይት ፋብሪካ፣ ዳንግላ የምንጭ ውሃ፣ ከድር ኢሳ የዱቄት ፋብሪካ፣ ከርኒድ ሆቴል እንደዚሁም ደግሞ ዩኒሰን ሆቴልን እጅግ እጅግ በጣም አድርገን እናመሰግናለን።
ከፍታ ውሃ፣ መተከል ከረጢት ፋብሪካ፣ ጋሹና ሆቴል ዳንግላ፣ አልማው የሸዋስ እርሻ ልማት አብረውን ናቸው። እናመሰግናለን።
እንቀጥላለን። አልተጀመረም ገና። ከዚህ በኋላ በዓሉን የሚመስሉ ቆንጆ ቆንጆ ባህሉን ትውፊቱን የመሰሉ አሪፍ አሪፍ ዝግጅቶች።
መቼም እንግዲህ ባህልን በማስተዋወቅ ረገድ ባህል ቡድኖች የባህል አምባሳደሮች ናቸው አይደለ? ባህልን እንደ ባህል ቡድን በእኔ እምነት የሚያስተዋውቅ የለም። በየቦታው ጭፈራው፣ ይህን የመሰለ አልባሳቶችን፣ የተለያዩ ነገር ቋንቋውን ጨምሮ ያስተዋውቁልናል። እንግዲህ ባህል ቡድኖችን ልንጋብዝ ነው ወደዚህ።
አዎ፣ የአዊ ባህልና የኪነ ጥበብ ቡድን ሊጋ ሊጋ የተሰኘውን ቆንጆ የአገው ሙዚቃ ያቀርቡልናል። ከዛ በኋላ እንመለሳለን። በያላችሁበት መልካም ቆይታ።
አራሹ የባህል ቡድን ለመግባት ዝግጅታቸውን ጨርሰዋልና ወደዚህ መጥተው ትዕይንታቸውን ያሳዩናል።
አራሹ የባህል ቡድን ማለት ምንድን ነው የሚለውን ነገር ደግሞ እንንገራቸው። በየአካባቢው የተለያየ አይነት የባህል ቡድን አለ። እነዚህ እንግዲህ በጣም አንጋፋ ሰዎች ናቸው። የአካባቢያቸውን ባህል ትውፊት ለቀሪው ሕብረተሰብ ለማስተዋወቅም ከፍተኛ ጥረት እያደረጉ የሚገኙ አራሹ የባህል ቡድን ቀጥሎ መድረኩን ይቆጣጠረዋል። እንደሚታወቀው በዚህ አካባቢ ያለውን ባህል ትውፊት እያሳየ ነው የሚገኘው። ለእነዚህ ሰዎች ክብር ያስፈልጋል። እባካችሁ በደንብ አመስግኑልን።
እንግዲህ እንደምናያቸው የእድሜ ነገር ሳይገድባቸው ባህላቸውን ለማስተዋወቅ ጠብር ግፍ ነው የሚባለው በደንብ ነው የሚጫወቱትና በመደበኛነት የሚሰሯቸው በርካታ ስራዎች አሉ። ጎን ለጎን እንደሚያስኬዱም ይሄንን ነግረውን ነበር እና ይህን ሁሉ እንጨዋወታለን። እንኳን አደረሰው። ስሞትም አልበል።
ስሜ አቶ ካሳው መስፍን እባላለሁ። እንኳን አብሮ አደረሰን። ያው የአራሹ ባህል ቡድን ነኝ። ከጓንጓ ወረዳ ነው የመጣሁት። ያው ባህሌን ለማስተዋወቅ መስቀል በዓል አለ ሲባል ቡድኑን ይዤ ነው የመጣሁትኝ።
ይሄ የባህል ቡድን የሚሰራው ስራ ቀላል አይደለም አይደል? አካባቢን እያስተዋወቃችሁ ነው የምትገኙት። የአዊን ባህል በደንብ ሰው እንዲያውቀውም እያረጋችሁ ነው የምትገኙትና በጣም ነው የምናመሰግናችሁ። የራሳችሁን ግጥምና ዜማም እንደምታዘጋጁም ጭምር ነው የሰማነውና እስቲ አጠቃላይ ስለ ስራችሁ ንገሩ።
ይሄ ባህል ቡድን ሲቋቋም በ1995 ዓመተ ምህረት ላይ ነው። ከዛ በኋላ ወደ መደበኛው ስራ የገባ ግን 2001 ላይ ሲሆን 2009 ላይ የመጀመሪያውን ፋኑታ ካሴት አሳትመናል። አሁን ደግሞ የዛሬ 2 ዓመት አካባቢ ላይ ደግሞ የዛሬ ዓመት አካባቢ ላይ ደግሞ 8 ዘፈን እንደዚሁ ደግሞ ሁለተኛ አልበም ሰርተናል። ምናልባት እነ ታሪኳ ስላላገኙን ይሆናል። ሁለተኛ ካሴትም ሰርተናል። በራሳችን ግጥም፣ በራሳችን ድርሰት፣ በራሳችን ባህል፣ በራሳችን አካባቢ፣ በራሳችን ልጅ አስቀርጸን እየሰራን ነው ያለነው።
አንጋማ ngani nganga ngani zaguyo zeri
አንጋማ ngani nganga ngani zagiyo zeri
አንጋማ ngani nganga ngani chugoyo zeri
አንጋማ ngani nganga ngani chugoyo zeri
አንጋማ ngani አንጋማ ngani አንጋማ ngani አንጋማ ngani Iro iro muloyo iro iro muloyo dibu iro iro malaya iro iro malaya dibo malaya
chugoyo zeri chugoyo zeri chugoyo zeri chugoyo zeri
Irang ira meloyang irang ira meloya dibo malaya.
እጅግ አድርገን እናመሰግናለን። እንግዲህ ከ50 ዓመታት በላይ ባስቆጠረው በአገው ምድር አዳራሽ ተገኝተን ከእናንተ ጋር በዓልን እያከበርን ስለሆነ በጣም ደስ ብሎናል። ይህ አዳራሽ እንግዲህ በጣም በርካታ ኩነቶችን ያስተናገደ ታሪካዊ አዳራሽ እንደሆነ ሰምተናል። ክብሩ ለኛ ነው። እናመሰግናለን። እንግዲህ በአዊ ብሔረሰብ ዘንድ ፈረስ በተለያዩ ማህበራዊ፣ ኢኮኖሚያዊ እንዲሁም የተለያዩ መስተጋብሮች ውስጥ ትልቅ ቦታ ትልቅ ሚና ያለው እንደሆነ ይታወቃል። እንግዲህ አዊና ፈረሱ ይባላል አይደል ሲባል ራሱ። ስለዚህ ረዳት ፕሮፌሰር ብርሃኑ አሳዬ እዚህ እኛ ጋር ነው የሚገኙት። ከእሳቸው ጋር ቆይታ እናደርጋለን።
ከዛ በፊት ግን የአገው ፈረሰኞች ማህበርን በመወከል አንድ የፈረስ ትርኢት የሚያቀርብልን ሰው አለ። እሱ ይመጣል። ከዛ በኋላ ደግሞ እንግዳችንን እንጋብዛለን። በተጨማሪም ደግሞ ከመካከላችን በእንግድነት የተገኘችው የአዊን ሕዝብ በመወከል አምባሳደርም ሆና እየሰራች የምትገኘውን ቅድስት ብርሃንንም ጭምር እንጋብዛታለን።
አገው ፈረሰኞች ማህበር በጣም በርካታ አባላት ያሉት ነው። አባላቶቹን እያሳደገ ባህሉን እያስተዋወቀ ዛሬ ድረስ በጣም በጥሩ ሁኔታ የቀጠለ ማህበር ነው። የበርካታ ቱሪስቶችንም ቀልብ እየሳበ ነው የሚገኘው። በየአመቱ ለመምጣት የማይጓጓ የለም እዚህ አይደለ? ጥር አካባቢ ጥር 23 አካባቢ በየአመቱ ያከብራሉ ክብረ በዓላቸውን የእነሱን ማለት ነው። እስቲ የተወሰነ ነገር ይበሉን አገውና ፈረሶቹ።
ፈረስና አገው የማይነጣጠሉ ናቸው። ድርና ማግ ማለት ይቻላል። ፈረስ ያለ አገው፣ አገው ደግሞ ያለ ፈረስ መኖር አይችሉም። ሁለቱም የየራሳቸው ጥግ አላቸው። ከዚህ ላይ መጀመሪያ ማነሳው በኢኮኖሚ ረገድ ፈረስ ያለውን ጠቀሜታ ነው። የአዊ ማህበረሰብ በተለየ ፈረስን በፈረስ ጋር ጠምዶ ያርሳል። የሚያርስበትም የራሱ የሆነ ምክንያት አለው። በፈረስ ማረስና በበሬ ማረስ እኩል አይደለም። አንድ ጥማድ በሬ የሚያርሰውን በብዙ እጥፍ ፈረስ አሳብዶ ያርሰዋል። ፈጣን ነው ፈረስ። ስለዚህ በዚህ በኢኮኖሚ ረገድ የራሱ የሆነ ፋይዳ አለው። ምርት አዝርት የሚበቅልበት ከዚህ ስለሆነ ከዚህ ጋር በተያያዘ ታሪክ የሚለውንም አንድ ማንሳት ያስፈልጋል። የአገውና ፈረስ ጋር በቅሎ ጋር ያለውን ግንኙነት ሞድሩክ የተባለ 1950ዎቹ ላይ ያጠናው አንድ አውሮፓዊ ፈረስን ሴሞች እንዳመጡ ይናገራል። አህያን ግን ጫካ ውስጥ ላይ ይዞ ያላመደው ብቸኛው የአገው ማህበረሰብ እንደሆነ ይናገራል። እንዲያውም ምንድን ነው የሚለው? ለአገዎች ምስጋና ይግባቸውና ፈረስንና አህያን አዳቅለው በቅሎን ለዚች ምድር አበረከቱ ይላል። በቅሎንና ፈረስን አንድ ላይ አድርጎ ጠምዶ ያርሳል። ይህም የተለየ ባህሪው ነው።
እንደሆነ ይሄን የፈረስ ትዕይንት በጣም ነው የምወደው። በተለይ በኋላ እግሩ ቆሞ ፈረስ የሚያደርገውን ትዕይንት በጣም እወደዋለሁ እና መሰረታዊ ምለውን ለእኔ አንድ ጥያቄ ያነሳለሁ። ይህ እዚህ ማህበር ውስጥ ለመካተት የጾታ ልዩነት ይጠይቅ ይሆን ለመግባት?
የፈረስ ማህበር አባል ለመሆን ጾታ፣ እድሜ፣ ምንም አይነት ነገር የተገደበ ነገር የለም። ነፃ ነው። የሚገርመው ይሄ ነው። መነኩሴ ልትሆን ትችላለች፣ ፈረስ የሌለው ሊሆን ይችላል። ብቻ የትኛውም አይነት ማህበራዊ እክል ያለው ሊሆን ይችላል። Inclusive ነው። የትኛውንም የማህበረሰብ አካል ያሳትፋል ነው። የፈረስ art ን በምንወስድበት ጊዜ ብዙ አይነት የፈረስ ጨዋታዎች አሉ። የመጀመሪያው የሚሆነው ስግሪያ ነው። ስግሪያ የተለየ መገለጫ ስላለው ስግሪያውን ቀጥ ብሎ ነው የሚሄደው። ምናልባት እንደ V8 መኪና ማለት ነው። ቀጥ ብሎ ይሄዳል። ስግሪያ አንደኛው ነው። ስግሪያው ላይ የሚያዘወትሩት በእድሜያቸው ገፋ ያሉና በመካከለኛ እድሜ ያሉት ናቸው። ወጣቶች ብዙ ጊዜ በዚህ ላይ አያዘወትሩም። ምክንያቱም ይሄ የሰውነትን እንትንም shake ስለሚያደርግ ትልልቅ ሰዎች ይሳተፉበታል። ሁለተኛ ድንግላሲ የሚባል የፈረስ ጨዋታ አለ። ልክ ከላይ እንደ መስገድ ያክል እየተነሳ ይሄዳል። ምናልባት በ act ለማሳየት ስለሚቸግረን ሌላ ጊዜ ለኢቲቪ ከኛ ክምችት ምስል ክምችት ላይ ልንሰጣችሁ እንችላለን። ሌላው ሰላምቲ ነው። የአገው ፈረስ ማህበር ፌስቲቫል ላይ ተሳትፋችሁ ከሆነ በኋላ እግሮቹ ይቆምና ፈረሱ በሁለት እግሮቹ ምን ይሰጣል? ሰላምታ ይሰጣል። ይሄ በጣም የተለየ ተሰጥኦ ነው የፈረስ።
አካባቢውን በደንብ ለማስተዋወቅ ኃላፊነት ወስደሽ ነበረ። የአዊ ብሔረሰብ አስተዳደር ኃላፊነት እንደሰጠሽ አምባሳደርነት እንደሾመሽ ነው የሰማሁት። ምን ስራዎች እየተሰሩ ነው? ምንስ እያደረግሽ ነው?
አካባቢ የሚገኙትን የተለያዩ ሀይቆች፣ የተለያዩ ገዳማት እንዳሉ ከዚህ በፊትም social media ላይ ገልጬ ነበረ። እነዛን ያሉ አካባቢዎችን በተለያዩ በ social media በማስተዋወቅ እገኛለሁ። አመሰግናለሁ።
የአዊ ብሔረሰብ አስተዳደር እንኳን ለብርሃነ መስቀሉ በሰላም አደረሳችሁ ይላል። የአዊ ብሔረሰብ አስተዳደር በአማራ ክልል ከሚገኙ ሶስቱ ብሔረሰብ አስተዳደሮች አንዱ ሲሆን 9 የገጠር ወረዳዎችና 7 ከተማ አስተዳደሮች ይገኙበታል። ረጅም ዓመታትን የተሻገረውና የቱሪስቶች መዳረሻ የሆነው የአገው ፈረሰኞች ማህበር እንዲሁም ከባህላዊ ምግቦች መካከል አብዚ ወይም ጉዝጉዞ የአዊ ብሔረሰብ አስተዳደር ልዩ መገለጫዎች ናቸው። አስተዳደሩ ለየትኛውም ሰብል ተስማሚ የሆነ የአየር ንብረት ባለቤት በመሆኑ ጥራት ያለው ቡና በማምረት ኤክስፖርት እያደረገ ሲሆን ድንችና በርበሬም በከፍተኛ ደረጃ የሚመረትበት አካባቢ ነው። የአዊ ብሔረሰብ አስተዳደር በርካታ ባህላዊና ተፈጥሯዊ ጸጋዎች በውስጡ የያዘ ለእንስሳት ሀብት ተስማሚ ሰፊ መሬትና በመስኖ ልማት ከፍተኛ ተጠቃሚ በመሆኑ ለኢንቨስትመንት ምቹና ተመራጭ ያደርገዋል። ባለሀብቶች ለኑሮና ለኢንቨስትመንት አመቺ በሆነው በአዊ ብሔረሰብ አስተዳደር ኢንቨስት በማድረግ ተጠቃሚ እንዲሆኑ እየጋበዘ አስተዳደሩ አስፈላጊውን ድጋፍ እንደሚያደርግ ሲገልጽ በታላቅ ደስታ ነው። ኑ አዊን በጋራ እናልማ። የአዊ ብሔረሰብ አስተዳደር ምክር ቤት።
በዘመናዊ ቴክኖሎጂና በጠንካራ ሰራተኞች ታግዞ የሚሰራ፣
ላለፉት 24 ዓመታት ደንበኞቹን በትጋት አገልግሏል።
እንደ ክረምት ዝናብ ሙላት ከፍታው የጨመረ፣
በአዲስ ዓመት ዋዜማ መልካም ዜና ያበሰረ፣
እነሆ በመስከረም አደይ ተውቦ
በመስቀል ደመራ ታጅቦ
እንኳን አደረሳችሁ የሚለው
ኦሞ የሁላችን ባንክ ነው። ኦሞ ባንክ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ እያለ የባንክ ባለድርሻ ሊያደርጎ ተዘጋጅቷል። በቅርቡ የአክሲዮን ሽያጭ ይጀምራል።
ኦሞ ባንክን ይዞ ወደ ሀብት ጉዞ።
ኦሞ እንደ ወንዙ ጠቀሜታው ብዙ፣
የሚያጠግብ እንጀራ ከምጣዱ ያስታውቃል። የኦሞ ባንክ ባለድርሻ መሆን ያዋጣል።
ኦሞ የአርሶ አደሩ አለኝታ፣ የአርብቶ አደሩ ባለውለታ፣
ባለብዙ ሀብትና ቅርንጫፍ፣ የብዙሃን ትርፍና ድጋፍ።
ኦሞ ባንክ የሁላችንም ባንክ።
መልካም የመስቀል በዓል። ኦሞ ባንክ። እኛ ኢትዮጵያውያን ተፈጥሮ ሁሉን ያደለን፣ በክረምት ዝናብ ለምልመን በበጋ ፀሐይ የምንደምቅ፣ በአደይ አበባ ታጅበን ከዘመን ዘመን የምንዘልቅ፣ ባለብዙ ባህል፣ ባለብዙ ውበት፣ ባለብዙ ልሳን፣ ባለብዙ አንደበት፣ አንድ መስመር ያለን የምንግባባበት፣ ለዘመናት ያስተሳሰረን የአብሮነታችን ማህተም ኢትዮ ቴሌኮም። መልካም የመስቀል በዓል።
ለምርጥ የዶሮ ጣዕም ክኖር ዶሮ።
በየራሳችን ለየብቻችን ቀለሞች አሉን። ቀለሞቻችን ወደ አንድ ሲመጡ፣ ድምፆቻችን በአንድ ሲቃኙ፣ ልብሶቻችን ውብ ገጽታን ሲያጎናጽፉን፣ ያኔ ቢያዩት የሚያጠግብ ቢሰሙት የማይሰለች አዲስ ውበት፣ አዲስ ብርሃን፣ ደማቅ በዓል ይሆናል።
ዘመኑን የሰላም ዘመን ያድርግልን፣ በሽታን ያስወግድልን፣ የታመሙትን ይማርልን።
አባይ ባንክ ለመላው የክርስትና እምነት ተከታዮች መልካም የመስቀል በዓል እንዲሆን እየተመኘ ባንካችን በዓሉን ምክንያት በማድረግ ከብር 250 ጀምሮ በባንኩ ሲቆጥቡ እንዲሁም ከወዳጅ ዘመዶ ከውጭ የተላከልዎትን ገንዘብ በአባይ ባንክ ሲቀበሉና ሲመነዝሩ የልዩ ልዩ ሽልማቶች ተሳታፊ ይሆናሉ። እጅግ ዘመናዊ የቤት አውቶሞቢል፣ በርካታ ፍሪጆች፣ በርካታ ላፕቶፕ ኮምፒውተሮች፣ ብዛት ያላቸው ሳምሰንግ ቴሌቪዥኖችና ብዛት ያላቸው ሳምሰንግ የሞባይል ስልኮች ተሸላሚ ይሆናሉ። አባይ ታማኝ አገልጋይ።
የቀድሞ ዘመን እሳቤ ልቀት፣ የጥረታቸው ውጤት ፍለጋ ሥራ ሲሰራ ተቀርጾ ይታያል በመኖሪያቸው የጥበባቸው ጥግ አሻራ። ከጥንቱ በተረዳነው ባወቅነው ዘመነኛውን ጨምረን መሠረታዊ ተቋማትን በአንድ ጥላ ስር አካተን ተቀናጅተን ባካበትነው ልምድ ማኅበረሰብን እንገነባለን። መልካም በዓል። ጊፍት ሪል ስቴት።
የአዊ ብሔረሰብ አስተዳደር እንኳን ለብርሃነ መስቀሉ በሰላም አደረሳችሁ ይላል። የአዊ ብሔረሰብ አስተዳደር በአማራ ክልል ከሚገኙ ሶስቱ ብሔረሰብ አስተዳደሮች አንዱ ሲሆን 9 የገጠር ወረዳዎችና 7 ከተማ አስተዳደሮች ይገኙበታል። ረጅም ዓመታትን የተሻገረውና የቱሪስቶች መዳረሻ የሆነው የአገው ፈረሰኞች ማህበር እንዲሁም ከባህላዊ ምግቦች መካከል አብዚ ወይም ጉዝጉዞ የአዊ ብሔረሰብ አስተዳደር ልዩ መገለጫዎች ናቸው። አስተዳደሩ ለየትኛውም ሰብል ተስማሚ የሆነ የአየር ንብረት ባለቤት በመሆኑ ጥራት ያለው ቡና በማምረት ኤክስፖርት እያደረገ ሲሆን ድንችና በርበሬም በከፍተኛ ደረጃ የሚመረትበት አካባቢ ነው። የአዊ ብሔረሰብ አስተዳደር በርካታ ባህላዊና ተፈጥሯዊ ጸጋዎች በውስጡ የያዘ ለእንስሳት ሀብት ተስማሚ ሰፊ መሬትና በመስኖ ልማት ከፍተኛ ተጠቃሚ በመሆኑ ለኢንቨስትመንት ምቹና ተመራጭ ያደርገዋል። ባለሀብቶች ለኑሮና ለኢንቨስትመንት አመቺ በሆነው በአዊ ብሔረሰብ አስተዳደር ኢንቨስት በማድረግ ተጠቃሚ እንዲሆኑ እየጋበዘ አስተዳደሩ አስፈላጊውን ድጋፍ እንደሚያደርግ ሲገልጽ በታላቅ ደስታ ነው። ኑ አዊን በጋራ እናልማ። የአዊ ብሔረሰብ አስተዳደር ምክር ቤት።
በማስከተል በአዊ ዞን የሚገኙ የተለያዩ የተፈጥሮ ሀብት መስህቦችን ለመጎብኘት እድሉን አግኝተን ነበረ። ወጣ ብለን ደግሞ ለተመልካቾች እኚህ የተፈጥሮ ሀብት መስህቦች እጅግ ውብ ናቸው፣ ልናሳያችሁ ወደናል። ፕሮግራሙን ተጋበዙልን። እኛ እዚሁ አዳራሽ ውስጥ ከአገው ሕዝብ ጋር እየተጨዋወትን እንጠብቃችኋለን ማለት ነው። በያላችሁበት መልካም በዓል።
ውሃ ሁለቱ ውሃዎች ናቸው። ይሄ ወዲኛው ግዛኔ ነው የሚባለው፣ ወዲያኛው አዊሲ ነው የሚባለው።
ከዳንግላ ላይ ጫራ የሚባል አካባቢ ነው መነሻ አድርገው የሚመጡት።
ልብ የሚሰርቅ ውበት።
በጣም በተፈጥሮ የታደለ አካባቢ የሚባለው አንደኛው ይሄ ነው። እዚህ አካባቢ ላይ አይ በጣም መጠጋት አያስፈልግም። ከዚህ በላይ ወደዛ መሄድ
Wow wow!
አዎ። እርዝማኔው ከ180 ሜትር በላይ ነው። እነዚህ ሁለቱ ወንዞች አንደኛው ወንዝ እኛ ከቆምንበት ወደ ቀኝ በኩል ያለው አውሲ ይባላል። እዚያ ወደ ግራ በኩል ያለው ግዛኔ የሚባል ወንዝ ነው። የሁለቱም ወንዞች መነሻ ዳንግላ ወረዳ አካባቢ ነው። ግዛኔ የተነሳው ከጅባና የሚባል ቀበሌ አካባቢ ነው። አዊሲ የሚባል ወንዝም የተነሳው ከዱቢ ቀበሌ አካባቢ ነው እና አሁን ይሄ ቅድም እንዳልኩት ከ180 ሜትር በላይ እርዝመት ነው ያለው። ሁለቱ ወንዞች ከተገናኙ በኋላ ሌላ ወንዝ ነው የሚፈጥሩት፣ ድንዳን የሚባል ወንዝ። ይሄ ከበለስ ጋር ሄዶ የሚገናኘው ወደ ቤንሻንጉል ክልል ነው የሚወርደው። ስታዩ በጣም ደስ የሚል ለቀጣይ ለኤሌክትሪክ ኃይል ማመንጫ ጭምርት አገልግሎት ሊውል የሚችል በቴክኖሎጂ ቢታገዝ በርካታ ማህበራዊና ኢኮኖሚ ጠቀሜታ ያለው ፏፏቴ ነው በጥቅሉ ሲታይ ማለት ነው። ስያሜውን ስንመለከት ወይም ዝም ብሎ በአፈታሪክም ጭምርት እንደሚነገረው እነዚህ ሁለቱ ወንዞች ረጅም እርቀት ሂደው ነው ዋሻ ውስጥ እየገቡ ያለ። እንደሚታየው ትስኪ የሚለው በራሱ ጣሻ ረጅም ገደል ከሚል ጋር የተያያዘ ስያሜ ነው ያለው። ከዚያ በተጨማሪ ደግሞ አሁን እንደሚታየው ሁለቱ ውሃዎች ተገናኝተው ታች ላይ ሲደርሱ ይጨሳል። ይሄ ደግሞ ይህ ጭስ ባገውኛ ትሺ ይባላል። ከሱ ጋርም ሲያያዝ ትስኪ የሚል ስያሜ እንዳለው ብዙ ሰዎች ወይም ታላላቅ ሰዎች በአፈ ታሪክ አይነት የሚነገር በተፈጥሮ የታደለ ፏፏቴ ነው። ታላላቅ ወንዞች አሉ። አባት በለስ፣ ግልገል በለስ፣ ሌሎችም እና እሱ ጋር እየተቀላቀለ ነው ወደ ቤንሻንጉል አድርጎ የሚሄደው ማለት ነው።
የሚሄደው። ስለዚህ በዚህ ጋር አሁን ቀጥታ ብንሄድ ወደ ግድቡ እናገኛለን፣ አባይ ግድቡ ማለት ነው።
አባይ ግድብን በዚህኛው አሁን በምናሳየው አቅጣጫ ብቻ ሳይሆን ትንሽ ዞር ብሎ በቻግኒ አካባቢ በግልገል አካባቢ ተደርጎ ጉባ ልክ ያው እኔ በማሳየው አቅጣጫ ነው ያለ ማለት ነው።
በዚህ ነው ያለው።
አዎ አዎ
በጣም ደስ ይላል። የሚገርመው ነገር አጠቃላይ መልክዓ ምድሩ ዙሪያውን ሜዳው ሁሉ በጣም ውብና ማራኪ ነው። ከዚህኛው ፏፏቴ ውጭ ደግሞ እዛ አካባቢ ሌላም ፏፏቴ ያለ፣ መጠነኛ አነስ ያሉ ደግሞ ወራጅ ፏፏቴ የሚመስሉ ውሃዎችም እንደዚሁ አሉ።
አዎ አሉ። እኔ አካባቢውን ስታዩ በመልክዓ ምድሩ የታደለ ብዙ እጽዋት ያለበት በአረንጓዴ የተሸፈነ ከዚህ ከዋናው ፏፏቴ በተጨማሪ ኳሳሳላ የሚሏት የምትባል ወንዝ አለች። ሌላ እንደዚሁ የራሷ ፏፏቴ ትፈጥራለች። ሌሎችም ትንንሽ ፏፏቴዎች በየአቅጣጫው ይወርዳሉ። ከተጠራቀሙ በኋላ ለዚህኛው ወንዝ ገባር ሆነው የወንዙን ቻርጅ እየጨመሩ እየጨመሩ የሚሄዱ ናቸው። እነዚህ ለአካባቢውም ለሀገራችንም ትልቅ የኢኮኖሚና የማህበራዊ ፋይዳ ያለው ፏፏቴ ስለሆነ በመላው ሀገራችን ያሉ ባለሀብቶች፣ ቱሪስቶች፣ ከውጭ ሀገርም ያሉ ኢትዮጵያውያንና ትውልደ ኢትዮጵያውያን ይህንን አካባቢ መጥተው ቢጎበኙት እና አንዳንድ ሀብት ይዘው መጥተው ኢንቨስት ቢያደርጉት ለአካባቢያችን ትልቅ የኢኮኖሚ ፋይዳ ያለው ነው የሚል መልእክት ነው ያለኝ።
እኔ እዚህ ተገኝቼ በዳንግላ ወረዳ አለፋ ካቻ አካባቢ በሚባለው ቀበሌ ነው አይደለ? እዚህ አካባቢ ተገኝቼ ይህንን ከበስተጀርባ የምትመለከቱትን እጅጉን ውብ የሆነውን የምርም ይህ አካባቢ ደጋማ ገነት የሚያስብሉት ነገሮች መካከል አንዱ የሆነውን የቲስኪ ፏፏቴ አስቃኘኋችሁ።
አዎ አዎ
ባልደረባዬ ሶፎንያስ ደግሞ ዞር ዞር እያለ ሌሎች የዞኑ በጣም እውቅና በጣም ረዥም ታሪክ ያላቸው የተፈጥሮ ሀብት መስህቦችን እያስቃኛችሁ ነው የምንገኘው። እንግዲህ አሁንም የመስቀል በዓል ዝግጅታችን በጣም ብዙ ዝግጅቶች አሉን፣ ይቀጥላሉ። እናንተ ከኛ ጋር ቆይታ እንድታደርጉ እንጋብዛችኋለን።
አዎ።
አቶ በለው በጣም ነው የማመሰግነው ስላስጎበኙኝ ይህንን አካባቢ አመሰግናለሁ።
እኔም በጣም በጣም ነው የማመሰግነው። እኔም በጣም ነው የማመሰግነው።
የኢትዮጵያ ብሮድካስት ኮርፖሬሽን ከእንግዳ አክባሪ ከሆነው የአዊ ሕዝብ ጋር የ2015 በጀት የ2015 የመስቀል በዓል ለማክበር እንኳን በሰላም መጣችሁ ማለት እወዳለሁ። የአዊ ብሔረሰብ አስተዳደር በአማራ ክልል ውስጥ ካሉት ዞኖች መካከል፣ ብሔረሰብ ዞኖች መካከል አንደኛው ዞን ነው። በርካታ እምቅ ሀብቶች ያሉት ዞን ነው። በተለይ በእርሻ ኢንቨስትመንት፣ በማዕድን፣ በሆቴልና ቱሪዝም፣ በተለይ ይሄ የህዳሴ ግድብ ሲጠናቀቅ በዋናነት የቱሪስት ማዳረሻ የሚሆኑ ከተሞቻችን ያሉበት ዞን ስለሆነ ሆቴልና ቱሪዝም ላይ ኢንቨስት በማድረግ ምቹ ሁኔታዎች ስላሉ በዚህ አጋጣሚ ኢንቨስተሮችንም እና ባለሀብቶችንም መጋበዝ ነው የምፈልገው። ኢትዮጵያን ሰላም እስከምታገኝ ድረስ የአዊ ህዝብም ሌላው የመላው የኢትዮጵያ ህዝብ መተባበር መቻል አለበት። ለጥምር ኃይል ቤተሰቦችም በዓሉን ስናከብር በጋራ እንድናከብር በጋራ መጠየቅ መቻል አለባቸው። አብረን በልተን አብረን ጠጥተን መዋል እና ምንም ሳይከፋቸው እንዲውሉ ማድረግ መቻል አለብን። ስለዚህ በዚህ አጋጣሚ እነዚህ አይነት ቤተሰቦችን እንድንጠይቅ ጥሪ ማስተላለፍ ነው የምፈልገው ማለት ነው።
ተመልካቾቻችን እያያችሁን ስላላችሁ እናመሰግናችኋለን። በአዊ ዞን ባንጃ ወረዳ ውስጥ ነው ያለነው። ከጀርባችን ደግሞ የምትመለከቱት የዘንገና ሐይቅ ነው። ካጠገቤ ደግሞ የአዊ አምባሳደሯ፣ የማህበረሰቡ አምባሳደር ቅድስት ብርሃን ትገኛለች። ብዙዎቻችሁ ቅድስትን ታውቋታላችሁ ብለን እናስባለን። ከቅርብ ጊዜ ወዲህ በተለይ መነጋገሪያ ሆነሽ ነበረ። አካባቢውን በማስተዋወቅ ባህሉን በማስተዋወቅም ረገድ እየሰራሽ ያለሽው ስራ ቀላል አይደለም። ስለዚህ ዛሬ ጉብኝታችንን ከቅድስት ጋር አድርገን አንዳንድ በአዊ ዞን ውስጥ የሚገኙ የቱሪስት መስህቦችን አስጎበኛለሁ ብለሽኛል። በደንብ ምንም ሳይቀር። ስለዚህ አብሮን ይሁን ማለት ነው። መልካም ቆይታ ይሆንላችሁ። አብራችሁን ሆኖ።
ተመቸህ? እንዴት አየኸው?
ይላል ሀገራችሁ ታድላችሁ።
አዲናስ ብለናል።
ሴንቶአስ ሴንቶናስ ሲሆን ለብዙ ነው ይመስለኛል አይደል?
አዎ ሴንቶናስ ሲሆን ለብዙ ነው።
ለአንድ አንቺ ስትይኝ ግን እኔ ስመልስልሽ ምንድን ነው የሚባለው?
ሴንቶዋስ።
ሴንቶሃስ።
አዎ
አዎ ደስ ይላል በጣም። ዘንገና ሐይቅ በጣም ያምራል።
በጣም። ይሄ አዎ እንደምታየው ዘንገና ሐይቅ ነው። ያው አገው ምድር ስትመጣ በጣም ብዙ ጊዜ መጎብኘት ያለበት ቦታ ነው።
አዎ
በጣም የተለያዩ የቱሪስት መስህቦች አሉ እኛ አካባቢ የሚታወቁና ከነዛም መካከል አንደኛው ዘንገና ነው። እንደምታየው በጣም ውብ ነው። በጣም በአረንጓዴ ነገሮች የተከበበ ነው።
አዎ
ሰውም ደግሞ ለብዙ ነገር የሚጠቀመው ቦታ ነው። ለተለያዩ ልደት መጥተው ያከብሩበታል፣ ለሰርግ ብዙ ነገር። እንደውም በዚህ አጋጣሚ ሶፊዬ ለሰርግ
ልምጣ ስፖንሰር ታደርጊኛለሽ?
በቃ በእኔ ይሁን።
ያምራል። አዎ ምክንያቱም ውሃው እንደምናየው ትንሽ ጠቆር ይላል መሰለኝ አይደል?
አዎ
ጠቆር ይላል ግን በቃ ዝም ያለ ነው።
ዝም ያለ ነው።
አዎ ደስ ይላል መንፈሱ።
ጥቁረቱ ብዙ ጊዜ ከምን የመጣ መሰለክ? በጣም ጥልቅ ነው ሐይቁ። ጥልቀቱ 150 ሜትር ሲሆን 1 ኪሎ ሜትር ደግሞ እርቀት አለው።
አዎ
54 ሄክታር ደግሞ ስፋት አለው ማለት ነው።
አዎ
እንደምትመለከቱት በጣም ውብና የሚማርክ ቦታ ነው። ለእኛ ደግሞ ለብዙ ነገር የምንጠቀምበት ነው። ቀደም ብዬ እንደገለጽኩት።
በጫካ መከበቡ ራሱ ሌላ አንድ ውበት ነው ለዚህ አካባቢ።
አዎ በጣም እንደምታየውም ብዙ እንስሳቶችም ይገኙበታል።
አዎ
ጦጣ አለ፣ ጉሬዛ አለ፣ ከርከሮ አለ፣ የተለያዩ አለ።
አዎ
ደግሞ ወደ ውስጥ እየገባን ስንሄድ በጣም የሚያምር ቦታ ነው።
አዎ እኔ የምልሽ አሁን ራሱ ስትሄጂ ኮሽ ኮሽ ይላል፣ ግርማ ሞገስ አለው።
ግርማ ሞገስ አለው አይደለ?
እና ምንድን ነው ይሄ ማጌጫችሁ ስሙ ምንድን ነው?
ይሄኛው ብርቅጥል ይባላል። ይሄኛው ጉብጉብ ይባላል። ይሄኛው እርባን ነው። ከላይ የሚደረጉ እኔ እንደውም ትንሽ ይሄኛው original ስለሆኑ ሁሉም ጌጦች ትንሽ ይከብዳሉ። ለዛ ከላይ ቀንሼ እንጂ ታጣፊ መስቀል መስቀል የሚባል የተለያዩ ነገሮች የሚጨመሩ አሉ እና ይህንን ይመስላል። በጣም ነው የሚያምረው።
እስቲ ዙሪ እንይሽ። አያምርም? በእናትሽ በጣም።
ከእንጅባራ ከተማ 5 ኪሎ ሜትር ወጣ ብላ ያለች ገጠር ላይ የሚገኝ ሐይቅ ነው። በጣም ነው የሚያምረው። መጣችሁ እንድትጎበኙት በአክብሮት ጋብዛለሁ።
በጣም አሪፍ። ሌሎች በጣም በርካታ ቦታዎች አሉ። ቀደም ሲል እያልሽ ነበረ፣ 7 አካባቢ የቱሪስት መስህብ ቦታዎች አሉ። ከነዛ ውስጥ አንዱ ነው ዘንገና ሐይቅ። ስለዚህ ወደ አዊ ሲመጣ መጎብኘት አለበት ዘንገና ሐይቅ።
በጣም
ሌሎችም ደግሞ እንደዚሁ ከቅድስት ጋር ዞር ዞር እያለን የምናያቸው ቦታዎች አሉ። እናንተ ብቻ ከኛ ጋር ሆኑ፣ አብራችሁ ነው።
ዘንጠን
አምሮብን ፏፏቴ እናያለን።
አምሮብን
አንዴ ሐይቅ ምን ቀረባቸው ተመልካቾቻችን?
አንድ ሐይቅ እንጎበኛለን። አዎ ምንም አሁን እንግዲህ ሌሎችን በሂደት እንጎበኛቸዋለን። አሁን ደግሞ በቻግኒ ከተማ በዶንዶር ፏፏቴ ተገኝተናል እና ዶንዶር ፏፏቴ እንደምትመለከቱት 35 ሜትር ላይ ነው እርዝመቱ የሚያርፈው እና በጣም ደስ የሚል ነው። ብዙ ነገሮች የሚገኙበት ነው። እንስሳቶችም አሉ፣ እነ ጦጣ እነ ጆንጆሮ፣ አዎ እዛ ጋም አሉ።
ወፎች እያየን ነበረ እኮ እዛ ጋር
የመስቀል ወፎች ይባላሉ።
የመስቀል ወፍ።
የመስቀል ወፍ ይባላሉ እነሱ አሁን ያየሃቸው እነሱ አዎ በጊዜያቸው ነው።
Wow! ስለዚህ በጊዜያቸው ነው የወጡት፣ ሰዓታቸውን ጠብቀው።
አዎ ልክ ነህ።
እሺ፣
እና በጣም የሚያምር ነው። ወደዛ ወደ ተራራውም ደግሞ ብትመለከት መሶቤ ተራራ ይባላል።
ለምን ተባለ?
ለምን ተባለ? እዚህ ሆነን ስናየው ብዙም እንትን አይልም እንጂ ወጣ ብለን ከዚህ ከፏፏቴው ትንሽ ወጣ ብለን ስናየው የመሶብ ቅርጽ አለው እና በጣም የሚገርም ነው። በጣም የሚያምር ቦታ ነው። በነገርህ ላይ ሶፊ፣ ዶንዶር ፏፏቴ ከከተማችን 1 ኪሎ ሜትር ራቅ ብሎ የሚገኝ ነው።
ብዙም ሩቅ አይደለም፣ ቅርብ ነው።
ብዙም ሩቅ አይደለም። ደስ የሚል ቦታ ነው እንዳየኸው።
አዎ እኔ በጣም ደስ ብሎኛል።
አዎ
ምክንያቱም ፏፏቴ በዚህ ደረጃ ውበት እኮ ነው አይደለ? አንድ ራሱን የቻለ ውበት ነው።
አዎ
አካባቢውን ደግሞ ከሚያሳምሩት ነገሮች መካከል ደግሞ አንዱ ይሄ ዶንዶር ፏፏቴ ነው።
ፏፏቴ ነው። አዎ
በነገራችን ላይ ተመልካቾቻችን ከዚህኛው ፏፏቴ በተጨማሪ እታች አካባቢ ደግሞ ሌላ የሚነሳ ፏፏቴም አለ።
አዎ ሁለት ነው።
ሁለት አይነት መልክ አለው ይሄ ፏፏቴና በጣም የሚያስገርም ነው።
አዎ በጣም ነው የሚያምረው።
ተመልካቾቻችን እንደምትመለከቱት ውበቱ ጭስ ሁላ እኮ ይፈጥራል ሲጋጭ።
ጭስ፣ አዎ ጭስ የፈጠረው ከላይ
እኔ ከላይ ታስታውሻለሽ ስመጣ ይሄ ነገር ፍሏ ነው ወይ ያልኩሽ ነበር፣ ግን ጭሱ ነው ሲጋጭ ከመሬቱ ጋር።
አዎ አዎ ፍልውሃ ነው የሚመስለው ጭሱ ነው። አዎ ከርቀት ስለሚወረወር ስለሚገጭ የዛ ጭስ ነው እንደዚህ እያረጠበን የሚገኘው እየነካ።
አዎ እየነካን እኮ ነው እኛን ራሱ።
አዎ
በጣም ነው የሚያምረው።
እና በጣም
ተመልካቾቻችን እንግዲህ ወደዚህ ወደ አዊ ስትመጡ መጎብኘት ካለባችሁ ቦታዎች መካከል አንዱ ይህ ስፍራ ነው ማለት ነው። አምባሳደሯ ቅድስት እየነገረቻችሁ ነው የምትገኘው።
አዎ
መታችሁ ብታዩት ደግሞ በጣም ደስ ይላል። ሀሴት የሚደረግበት ቦታ ነው አይደል?
በጣም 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 ደስ የሚል ቦታ ነው።
አዎ።
አሁንም በድጋሚ የምላችሁ መጎብኘት ያለበት በጣም ትልቅ ቦታ ነው። መጣችሁ እንድትጎበኙልኝ አሁንም በአክብሮት እጠይቃለሁ።
እናመሰግናለን።
እናመሰግናለን። ደስ የሚል ጊዜያትን አሳልፈናል። በቻግኒ ተገኝተን እንደምታዩ ፏፏቴዎችን ጎብኝተዋል። በእንጅባራ ሐይቆችን ጎብኝተዋል። ቻግኒ ከመጣን አይቀር ደግሞ ብለን አሁን በቻግኒ ከተማ በጣም አንጋፋ የሆኑ ትልቅ አርቲስቶች እንዳሉ ይታወቃል። ከነዛም መካከል አንደኛዋ እጅጋየሁ ሽባባው ነች፣ ወይም ጂጂ በመባል የምትታወቀው በጣም ተወዳጅ አርቲስት ነች።
ጂጂ
ከእሷ ቤት ተገኝተናል። አሁን ደግሞ አዎ መኖር
መኖሪያ ግቢዋ ነው ያለ ነው። ተመልካቾቻችን ይህ ግቢ እጅጋየሁ ሽባባው ወይም ጂጂ ተወልዳ ያደገችበት ግቢ ውስጥ ነው ያለ ነው። በጣም እድለኛ ነን።
በጣም ደስ
በዚሁ አጋጣሚ በዓልም ስለሆነ የመስቀል በዓልም ስለሆነ ቤተሰቦቿን እናገኛቸው እንኳን አደረሳችሁ ብለናቸው እንለፍ በሚል ነው እዚህ የመጣ ነው።
አዎ በዚህ አጋጣሚ እንኳን አደረሳችሁ ብለን እንሂድ በማለት ተገኝተናል።
ቤታቸው ነው ያለ ነው። እሳቸውም ይኸው እየጠበቁን ነው። እንደምን አሉ?
እንደምን አሉ ማዘር?
ደህና ነው? እንኳን ደህና ቆዩ።
እንኳን ደህና ሰላም ናችሁ? እንዴት ነው?
ሰላም
እንዴት ናችሁ?
ስላገኘነው ደስ ብሎናል።
እኔም ደስ ብሎኛል።
እንኳን አደረሰው
ደህና ኖት ወይ?
እንኳን አብሮ አደረሰን።
ደህና ኖት?
በጣም ደህና ነኝ።
ሁሉ ሰላም?
ሰላም ነው ሁሉ ነገር።
በጣም ደስተኞች ነን። በጣም እድለኛ ነን እርስዎን ስላገኘን።
ደስ ብሎናል።
ይቺ የአዊ ቆንጆ አምባሳደራችሁ
በጣም ደስ የምትል ናት። እንኳን
ዛሬ አካባቢውን እያስጎበኘችኝ ነበረ።
እኔም ደስ ብሎኛል ማዘር ስላየሁት።
ፏፏቴውን አየን፣ ሐይቁን አየን፣ ዘንገና ሐይቅን። ከዛ በዚህ ስናልፍ የጂጂ ቤት እኮ እዚህ ነው ብላ ነው ይዛኝ የመጣችሁላ።
ደግሞ
ስላገኘነው ደስ ብሎኛል።
እኔም በጣም ደስ ብሎኛል።
እና በዚህ አጋጣሚ ግን ቻግኒን የመሰለችው ውብ ሀገር ማየታችሁ በጣም ደስ ብሎኛል። እኔም በጣም ደስ ብሎኝ የምወደው ሀገር ነው። መኖር የምፈልገው እዚህ ነው ሁልጊዜ።
አዎ፣ ደስ
እና
ደስ ይላል በጣም።
አመሰግናለሁ።
እንዴት ነው በዓል? የመስቀል በዓል እንዴት ነው?
በዓል ቆንጆ ነው፣ ቆንጆ ነው። እንግዲህ በተስፋ እንጠብቃለን፣ ያምራል ብለን እንጠብቃለን።
ደስ ይላል በጣም።
በጣም እናመሰግናለን። Surprise ላደርጋቸው እፈልጋለሁ የጂጂን እናት ካገኘናቸው አይቀር እያለች ነበረ ቅድም ቅድስትና፣ ምንድን ነው surprise ኡ?
እሺ፣ ገላ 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 እርቦኝ አንተን ካላየው አልበላ፣ ተራራዋን አውቀው መንደሩን መጣው ፍለጋ ሸጋውን የሚለውን ለማዘር መጋበዝ ፈልጋለሁ።
ደስ ይላል።
አመሰግናለሁ ማዘር።
በጣም እናመሰግናለን። ክቡራን ተመልካቾቻችን ደራሲ ተናኜ የእጅጋየሁ ሽባባው እናት ናቸው። እዚህ ቻግኒ ከተማ ውስጥ እንግዲህ አግኝተናቸዋል። ቤታቸውም መተናል። በጣም ደስ ብሎናል። ቅድስት ምን ተሰማሽ?
አዎ፣ ጥሩ ጊዜ አሳልፈናል። በጣም ነው ደስ ያለኝ።
ሙዚቃውን ግን ጀመርሽውን አልጨረስሽውም?
ከምጠብቀው በላይ። አልጨረስኩትም። አዎ፣ ትንሽ ያልጠበቅኩት ነገር ነው። አዎ፣ በጣም ደስ ይላል። ደስ ብሎኛል በጣም።
አዎ፣ በጣም ደስ ይላል። ተመልካቾቻችን በአዊ የመስቀል 2015 ዝግጅታችን አሁንም ይቀጥላል። በያላችሁበት አብራችሁን ሁኑ። የኔና የቅድስት ቆይታ ግን በዚህ ያበቃል። ቀሪ ዝግጅቶች ይቀጥላሉ ከዚህ ከአዊ። መልካም ጊዜ።
የአዊ ብሔረሰብ አስተዳደር እንኳን ለብርሃነ መስቀሉ በሰላም አደረሳችሁ ይላል። የአዊ ብሔረሰብ አስተዳደር በአማራ ክልል ከሚገኙ ሶስቱ ብሔረሰብ አስተዳደሮች አንዱ ሲሆን 9 የገጠር ወረዳዎችና 7 ከተማ አስተዳደሮች ይገኙበታል። ረጅም ዓመታትን የተሻገረውና የቱሪስቶች መዳረሻ የሆነው የአገው ፈረሰኞች ማህበር እንዲሁም ከባህላዊ ምግቦች መካከል አብዚ ወይም ጉዝጉዞ የአዊ ብሔረሰብ አስተዳደር ልዩ መገለጫዎች ናቸው። አስተዳደሩ ለየትኛውም ሰብል ተስማሚ የሆነ የአየር ንብረት ባለቤት በመሆኑ ጥራት ያለው ቡና በማምረት ኤክስፖርት እያደረገ ሲሆን ድንችና በርበሬም በከፍተኛ ደረጃ የሚመረትበት አካባቢ ነው። የአዊ ብሔረሰብ አስተዳደር በርካታ ባህላዊና ተፈጥሯዊ ጸጋዎች በውስጡ የያዘ ለእንስሳት ሀብት ተስማሚ ሰፊ መሬትና በመስኖ ልማት ከፍተኛ ተጠቃሚ በመሆኑ ለኢንቨስትመንት ምቹና ተመራጭ ያደርገዋል። ባለሀብቶች ለኑሮና ለኢንቨስትመንት አመቺ በሆነው በአዊ ብሔረሰብ አስተዳደር ኢንቨስት በማድረግ ተጠቃሚ እንዲሆኑ እየጋበዘ አስተዳደሩ አስፈላጊውን ድጋፍ እንደሚያደርግ ሲገልጽ በታላቅ ደስታ ነው። ኑ አዊን በጋራ እናልማ። የአዊ ብሔረሰብ አስተዳደር ምክር ቤት።
ለምርጥ የዶሮ ጣዕም ክኖር ዶሮ።
እንኳን አደረሳችሁ። ዲጂታል ኢትዮጵያኑን በማድረግ ላይ የሚገኘው ኢትዮ ቴሌኮም እንኳን ለመስቀል በዓል በሰላም አደረሳችሁ እያለ መልካም ምኞቱን ይገልጻል። ኩባንያችን በዓሉን ምክንያት በማድረግ ከመስከረም 15 እስከ መስከረም 19 ድረስ ውጭ አገር ከሚገኙ ወዳጅ ዘመዶቾ በሞባይል ስልክ 50 ብርና ከዚያ በላይ የአየር ሰዓት ሲሞላሎ 100% የአየር ሰዓት ስጦታና እንደሚሞላሎ የብር መጠን ተጨማሪ የሞባይል data ጥቅል በስጦታ ማቅረቡን በደስታ ይገልጻል። በተጨማሪም እርሶም ውጭ ሀገር ለሚገኙ ወዳጅ ዘመዶቹ የመልካም በዓል ምኞቶን ለመግለጽ በቅናሽ ዋጋ ያቀረብነውን ዓለም አቀፍ የሞባይል ጥሪ ጥቅል ኮከብ 999 መሰላል ላይ በመደወል እንዲሁም ከማይ ኢትዮቴል ወይም ከቴሌብር መተግበሪያ ላይ ገዝተው ይደውሉ፣ ወዳጅነቶን ያስቀጥሉ። በዓለም አቀፍ የሞባይል ጥሪ ጥቅል የተካተቱ ሀገራት ዝርዝርን ለመመልከት ይፋዊ የማህበራዊ ትስስር ገጻችንን ወይም ድረ ገጻችንን ይጎብኙ። አብሮነት በላቀ አገልግሎት። መልካም የመስቀል በዓል። ኢትዮ ቴሌኮም።
ከንግሥቲቱ ለተዋደደ ለኢትዮጵያዊ የማር ሀገር ሰው፣ ለማር ጎሳ ገበሬ ስንቁ ፍቅር፣ አርማዋን እንደ ቀለበት ለሰላም በአብሮነት ለሀገሩ አለኝታ ይሆናት። ጥሪቱ ከሐቅ ልፋት በጀርባው ቀፎ በእጁ ንግሥቲት እስካሁን ወዳልታየ ውበት ሩጫው እንደ ንቤት ወደፊት ሞቅ ደመቅ ወዳለ ወደ ጸና አንድነት እጅግ የላቀ ከፍታ በአዲስ ዓመት እነሆለት። መልካም የመስቀል በዓል። ይሰራዋል ከልብ እንደ ንብ።
ማሚ ሆዴን አሞኛል።
ተመልከች፣ ያመመው እጆቹ ላይ ባሉ ጀርሞች አማካኝነት ነው።
ግን እኮ እጆቻቸውን በውሃ ይታጠባሉ።
ውሃ ብቻውን በቂ አይደለም። ላይፍ ቦይ በሽታ አምጪ ከሆኑ ጀርሞች ይከላከላል። ላይፍ ቦይ።
እንኳን ለመስቀልና ለእሬቻ በዓል በሰላም አደረሳችሁ ይላል ገዳ ባንክ።
በዓሉ የሰላም የፍቅርና የአንድነት እንዲሆንላችሁ ከልብ እንመኛለን።
ገዳ ባንክ ተገቢው ክህሎት ያላቸውን የሰው ሀብትና ዘመኑ በደረሰበት ቴክኖሎጂ ተጠቅሞ ስራውን በይፋ ለመጀመር ቅድመ ሁኔታዎችን እያጠናቀቀ ይገኛል።
በአጭር ጊዜ ውስጥ ወደ ስራ ለመግባት ስለሆነ ከባንካችን ጋራ እንዲሰሩ በአክብሮት እንጋብዛለን።
የባንካችንን ራዕይና ተልእኮን በፍጥነት ለማሳካት በአዲስ አበባ ከተማ ውስጥ ባለ 8 ወለል ህንፃ መግዛታችንን በታላቅ ደስታ እናሳውቅ። የገዳም ባንክ አክሲዮን ገዝታችሁ ቀሪ ክፍያ ያልከፈላችሁ ባለ አክሲዮኖች በገዳ ባንክ ስም በኢትዮጵያ ንግድ ባንክ፣ በኦሮሚያ ባንክ፣ በአዋሽ ባንክና በኦሮሚያ ህብረት ስራ ባንክ በተከፈቱ ሂሳብ ቁጥሮች ቀሪውን ክፍያ ገቢ እንድታደርጉ በአክብሮት እንጋብዛለን። ገዳ ባንክ የአዲሱ ትውልድ ባንክ። መልካም በዓል።
አማን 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 ይሁን ቸር ያሰማን።
ኢነርጂን በአግባቡ መጠቀም ከአላስፈላጊ ወጪ እንደሚጠብቆት ያውቃሉ? በቤት ውስጥ ኢነርጂ ቆጣቢ የሆኑ የኤሌክትሪክ መገልገያ መሳሪያዎችን ማለትም LED አምፖሎችንና የኢነርጂ ብቃት ተለጣፊ ምልክት ያላቸውን የኤሌክትሪክ ምድጃና ምጣድ በመጠቀም እንዲሁም ከፍተኛ ኃይል ተጠቃሚ ፋብሪካዎች የኢነርጂ ኦዲት በማስደረግ የሚባክን ኢነርጂን በመቀነስ ወጪውን ይቀንሱ። እንዲሁም እንደ ሀገርም የሚባክን ኢነርጂ በመቀነስ ሀገራዊ ግዴታውን ይወጡ። በተጨማሪም አላስፈላጊ የሆኑ የኢነርጂ አጠቃቀምን ማስወገድ እንደዚሁም የኤሌክትሪክ ኢነርጂ አጠቃቀማችንን ኃይል ከሚጨናነቅበት ጊዜ ማለትም ከጠዋቱ 11 ሰዓት ተኩል እስከ 3 ሰዓት፣ ማታ ከምሽቱ 1 ሰዓት እስከ 3 ሰዓት ካሉ ሰዓቶች ውጪ በማድረግ በኤሌክትሪክ ማከፋፈያ መስመሮች ላይ የሚፈጠረውን የኃይል መጨናነቅና የኃይል ብክነት ለመቀነስ ያስችላል። ኢነርጂ በአግባቡ በመጠቀም የኢነርጂ ወጪውን እንዲሁም እንደ ሀገር ሊደርስ የሚችለውን የኃይል ብክነት ለመቀነስ የበኩሎትን አስተዋጽኦ ያድርጉ። መልካም በዓል። የነዳጅና ኢነርጂ ባለስልጣን።
የተከበራችሁ ተመልካቾቻችን እዚህ አዳራሽ ውስጥ የምትገኙ እንደዚሁም በየቤታችሁ በኢቢሲ የመዝናኛ ቻናል ይህንን የ2015 ዓ.ም የመስቀል በዓልን ለምትከታተሉ ሁሉ አብራችሁን ስላላችሁ እጅግ እጅግ በጣም ከልብ አድርገን እናመሰግናለን። የአዊ ብሔረሰብ አስተዳደር ዞን በሚድሮክ ኢንቨስትመንት ግሩፕ ከኢትዮ አግሪሴፍት እና ከኢንጅባራ ዩኒቨርሲቲ ጋር በመተባበር ወደ እናንተ እያሻገረ የሚገኘው ዝግጅት ይቀጥላል።
አዎ እንግዲህ ዞኑ የሚታወቅባቸውን የተለያዩ ነገሮች እያነሳሳን ለተመልካቾች እያሳየን ነው የምንገኘው፣ እኛም እያየን ማለት ነው። እንግዲህ ባህላዊ ነገሮችን ስናነሳ
አብዚ አብዝዬ
ሶፊ በጣም ወዶታል።
አብዚነት አቆለማምጠዋለሁ በደንብ።
በጣም የሚጣፍጡ ምግቦች በባህላዊ የአዊ ብቻ የሚባሉ ምግቦችን ለማየት ችለናል። ለማየት ብቻ ሳይሆን ለመስራት አሰራሩንም ለማየት ቀደም ብለን ለተመልካቾች አሳይተናቸዋል። ለማየት ችለናል። በጣም ወደነዋል እኛ ተመልካቾች። እዚህ ደግሞ በተለያየ መንገድ የሚሰራ አብዚ ትዕይንት አለ። እሱን እናያለን፣ እንቃመሳለን። አብራችሁን በያላችሁበት በየቤቱ መቼም በዓላት እየተበላ እየተጠጣ ነው ከጎረቤት ዘመድ ወዳጅ ጋር የሚቆየውና ተመልካቾች እየበላችሁ እየጠጣችሁ ከኛ ጋር ቆዩ።
እንቀጥላለን። አሁን ደግሞ ትንሽ ጨዋታ ቢጤ እናደርጋለን። መድረኩ ላይ ሶስት ጥንዶችን፣ ጥንድ ተወዳዳሪዎችን እንጋብዝና አይ የትዳር የፍቅር ሳይሆን የጓደኝነት።
ጥንዶች ስትል ጥንዶች
ለማንኛውም ለዚህ የተመረጣችሁና የተዘጋጃችሁ ተሳታፊዎቻችንን ወደ መድረኩ እንጠራችኋለን። እባካችሁ እንድትመጡልን እንጠይቃለን።
እሰይ እልል በሉ ተገኘ መስቀሉ።
እንኳን ደህና መጣችሁ።
እንኳን ደህና መጣችሁልን ብለናል። እንግዲህ ተወዳዳሪዎቻችን አዎ
በጣም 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 ነው የምታምሩት። አለባበሳቸው በጣም ያምራል።
በጣም
ባህላቸውን ከአለባበሳቸው ጀምረው ነው የሚያስተዋውቁት። እንዴት ነው አለባበሳቸው? ቆንጆ ነው አይደል?
ላለባበሳቸው ሞራል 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 ሞራል። እናመሰግናለን። ፍሪስትኔ
በዳኛ አይን ማየትና በተመልካች አይን ማየት ትልቅ አስቸጋሪ ነው። በመሰረቱ ሴቶቹ በሙሉ በጣም የሚመሰገኑ፣ ብቻቸውን ተጫውቶ ቢሆኑ አንደኛ እንላቸው ነበረ። አንደኛ ወንዶቹ ግን ሁለቱ ወንዶች ትንሽ ልምምድም እውቀቱም ያስፈልጋቸዋል እና ስለዚህ በእኔ እምነት የመጀመሪያዎቹ አንደኛ ቢሆኑ ደስ ይለኛል። አዎ።
አውጋኒ።
አውጋኒ።
አውጋኒ ነው የተሻለ የተወዛወዘው እየተባለው ትስማማላችሁ? ሞራል።
በአዊ ማህበረሰብ ወይም ደግሞ በአዊ ብሔረሰብ ዘንዳ በጣም ጎልቶ የሚከበሩ በዓሎች መካከል አንዱ የመስቀል በዓል ነው። የመስቀል በዓል በአዊ ማህበረሰብ ዘንድ የዘመን ሽግግር፣ ከክረምት ወደ በጋ የምንሸጋገርበት፣ የተጣላ ሰው የሚታረቅበት፣ ባልና ሚስት ቢጣላ እንኳን መስቀልን ሳይውል አይፋታም። ለመፋታት ወስነው መስቀል ተውሎ ከዛ በኋላ ነው ፍች የሚፈጸመውና የመስቀልና የአገው ፈረሰኞች በዓል በአዊ ማህበረሰብ ዘንድ በጣም የሚከበር ትልቅ በዓል ነው። ድሩታ እንኳ ታምሱናስ።
ከዚህ ከአዊ ዞን በቀጥታ ወደ እናንተ እየደረሰ የነበረው የበዓል ልዩ የመስቀል በዓል ዝግጅታችን የተከታተላችሁትን ይመስል ነበረ። አሁን እኛና እናንተ እንሰናበታለን። አዳራሽ ውስጥ ካለው ሕዝብ ጋር ግን እየተጫወትን እንቆያለን።
አዎ፣ እንግዲህ በነበረን ቆይታ እኛ በጣም ደስተኞች ነን። እዚያ አዳራሽ ውስጥም ከአዳራሽም ወጣ ብለን የአካባቢውን ባህል ትውፊት ያስመለከትንበት የዘንድሮ የ2015 ዓ.ም የመስቀል በዓል መስቀልን በአዊ በጣም የደመቀ ነበረ። ይህን ፕሮግራም ደግሞ ወደ እናንተ እንድናሻግር አብረውን ለሰሩት የክብር አጋሮቻችን በሚድሮክ ኢንቨስትመንት ግሩፕ ለኢትዮ አግሪሴፍት እናመሰግናለን።
እንዲሁም ለእንጅባራ ዩኒቨርሲቲ ላቅ ያለ ምስጋናችንን እናቀርባለን።
ሁላችሁም ደግሞ እዚህ አዳራሽ ውስጥ በመምጣት ይህን ፕሮግራም በመታደማችሁ፣ በየቤታችሁም ደግሞ የምትገኙ አብራችሁን እስካሁኗ ደቂቃ ድረስ በመቆየታችሁ አጋፋሪዎቹ ታሪኳ ሲሳይና ሶፎንያስ ዋሲሁን እናመሰግናለን።